አና welcome፣ ሞላ፣ ትሁን፣ ጻዲቅ፣ ሀና፣ ናታሊ፣ tap tap አርጉ፣ copy link አርጉ፣ share አርጉ። Last time connection ቆንጆ አልነበረም። Kick out አድርጎን ወጥተናል እና ዛሬም እንደሱ እንዳይሆን። So event ከሞላው I think 6 ሰዓት ላይ ነው የሞላሁት፣ አርፍጃለሁ። 1 ሰዓት ተኩል አካባቢ። I hope ትረዱኛላችሁ። Time ኣችንን እንግዲህ effectively እንጠቀማለን። 3 ሰዓት ብዬ ነው የሞላው። 3 ሰዓት ያክል መቆየት የምችል አይመስለኝም። ቢያንስ 1 ሰዓት እንኳን ተኩል ወይ 2 ሰዓት እንቆያለን። ጊዜ ካለኝ ተመልሼ እገባለሁ። Live guest ኦች እንደ ሁልጊዜው ይበረታታሉ። Usual metabolic health session ነው። እናውራባቸው case ኦች clear ናቸው። ስኳር type 2 መቀልበስ፣ type 1 reversal፣ type 2 control ስለማድረግ፣ type 1ን reverse ስለማድረግ ነው የምናወራው። Essential hypertension፣ ውፍረት፣ ከፍተኛ ውፍረት፣ ቦርጭ፣ ከፍተኛ ቦርጭ፣ abnormal የ lipid profile፣ እነዚህ እነዚህ ነገሮች ላይ እናወራለን። በተለይ ስኳር እንደሚቀለበስ፣ በቀላሉ መቀልበስ እንደሚችል ብዙዎቻችሁ ግንዛቤ አግኝታችኋል። ማንም ሰው ከተመቸው ደስ ካለው ብቻ ነው ከስኳር ጋር የሚኖረው። ከዛ ውጭ የትኛውንም መንገድ ተጠቅሞ fight አድርጎ lifestyle ኡን ቀይሮ አመጋገቡን ቀይሮ መገላገል እንደሚችል ብዙዎቻችሁ ተረድታችኋል ብዬ አስባለሁ። ዙሪያ እናወራለን። So general information መሆኑን ተረድታችሁ ማውራውን ሰምታችሁ ከሐኪሞቻችሁ ጋር ሳትነጋገሩ ምግባችሁን lifestyle ኣችሁን አትቀይሩ። ይሄ የኔ general recommendation ነው፣ ማሳሰቢያ ነው። ከዛ ውጪ free service donors ባለፈው ዘጠኝ ሰዎች ነበሩኝ ብያችሁ ነበር። ባለፈው አንድ ሰው live ላይ chance የሰጠሁት ነበር። ዛሬ test ኦቹን ጨርሶ join አድርጎናል። ስምንት ሰው አለን። Real የሆነ issue ያለባችሁና ባላችሁበት አሁን current financial ሁኔታ መክፈል የማትችሉ ሰዎች chance ኡን ተጠቀሙ። ያንን መቅደስ ጋር ደውላችሁ ሳይሆን እዚሁ live ላይ chance አግኝታችሁ detail በደንብ ካወራን በኋላ እና afford እንደማትችሉ ከተረዳን እዚሁ give away እናደርጋለን ማለት ነው። Event ላይ የተመዘገባችሁ ሰዎች ቅድሚያ ለእናንተ ነው። Event ላይ ተመዝግቤ ነበር የሚል ነገር ላኩልኝ። Registered ነበርኩ የሚል ነገር ላኩልኝ። ቅድሚያ እንድሰጣችሁ የምትፈልጉ ሰዎች comment ም ለማንበብ ሞክራለሁ እና comment ም ላይ ጻፉልኝና ቅድሚያ ሰጣችኋለሁ። Issue ዋችሁ ከፍ ያለ መሆኑን እንዳቅ ማለት ነው። 142 ሰዎች እያየሁ ነው። በአንድ እጃችሁ እንዳታልፉ። Okay, copy link share ማድረጋችሁን። I think usually የምናወራውን የማይፈልጉ አካላት ይኖራሉ ብዬ አስባለሁ እና ሪፖርት የሚያደርጉ ከሆነ connection እንደዚህ እንዲቆራረጥ ሊሆን ይችላል እና እናንተ ደግሞ copy link share እያደረጋችሁ እንደ ባለፈው አይነት situation እንዳይገጥመን ማድረግ የምትችሉትን ሁሉ አድርጉ። አምስት ሰዎች request ላይ እያየሁ ነው። ቅድሚያ እንዲሰጣችሁ issue ዋችሁን comment ላይ ጻፉልኝ። ACD welcome። Recent guest ኦች ድጋሜ ድጋሜ ባትልኩ ቆንጆ ነው።
ሰላም ዶክተር፣ ይሰማል?
ይሰማል። እንዴት ነህ?
እሺ፣ እግዚአብሔር ይመስገን። እንዴት ነህ ዶክተር?
ሁሉ ሰላም፣ እግዚአብሔር ይመስገን። ራስን
እሺ፣ በቅርቡ ነው እኔ እኮ እሺ፣ ይሰማል አይደል? ኔትወርክ ትንሽ ደከም ብሏልና እንትን ነቢይ ይባላለውና እኔ ስለ ራሴ አይደለም ስለ አባቴ ነው የመጣሁት። ብዙ social media ስለማይጠቀም እሱ እና ቪዲዮዎችን ለመከታተል ሞክሬ ነበር። አሁን በዚህ 2 ሳምንት ውስጥ ነው ያገኘሁህና ቪዲዮዎችን ለመከታተል ሞክሬ ነበር እና አባቴ እንትን የእሱ ካልተሳሳትኩ hereditary ነው መሰለኝ የእሱ ህመሙ። ምክንያቱም አያቴም አለበት ይለኝ ነበር።
ይሰማኛል?
ይሰማል አይደል?
አዎ። ይሰማኛል።
እስኪ
ይሰማኛል።
እና አያቴም እንደዛ አይነት case አለበት ይለኝ ነበር። So hereditary ነው መሰለኝ እሱ። አሁን እሱን መርዳት የፈለኩት እሺ። እና አልኮል አይጠጣም፣ አይወስድም አባቴ ከድሮም ጀምሮ። ምናልባት አመት በዓል ላይ እናቱ ቤት ካልሄደ አይጠጣም ምንም። ጂም ይሰራል በስነ ስርዓት። ስኳር አይበላም፣ ዳቦ አይበላም የስንዴ ከሆነ። ከድሮ ጀምሮ ለአመታት ማለት ነው። እና አሁን የኔ ጥያቄ ምንድን ነው? አንደኛ እንጀራ ላይ ያልከው ያን ያህል ስፖርት የሚሰራ ከሆነ፣ አልኮል ማይጠጣ ከሆነ፣ ዳቦ የስንዴ ምናምን ማይበላ ከሆነ፣ ገብስና የገብስ ዳቦና እንጀራ መብላቱ ያን ያህል significant ለውጥ አለው ወይ የእሱ እንትን ላይ? ሌላኛው ደግሞ የምጠይቅህ አያይዤ ጠቅልለህ እንድትመልሰው ኔትወርኬ ስለሚቆራረጥ እንትን እኔ አሁን ብዙ አላገኘውም father ን፣ ብዙ communicate አናደርግም boarding school ስለምማር።
ስንት ዓመት ነው?
እኔ ግን ቤት በሚሄድበት ሰዓት ምናልባት አንዴ ተገዝቶ በየቀኑ መብላት የሚችለው ነገር ካለ፣ family ም ብዙም እንትን ስላልሆነ ስለማይበላ ቤትም አሁን የሆነ እንትን አለና ቤት ጥሩ አይደለም ብዙም፣ እና ምን ገዝቼለት ብሄድ ጥሩ ነው? አንዴ ገዝቼለት ወይ በየሳምንቱ እየገዛው የምሰጠውና ከዛ የሚበላው የሚችለው ወይ fruit ወይ የሆነ
አቡሽ እየሰማኝ አይደለም?
ኔትወርክ እየተቆራረጠ ነው መሰለኝ። ቆይቼው ልግባ።
አይደለም፣ ይሰማናል። አንተ ስንት ዓመት ነው? ይሰማሃል? ይሰማሃል?
ኔትወርኬን አስተካክዬ ልምጣ ዶክተር። ብዙም እየተሰማኝ አይደለም እኔ።
አይሰማህም? አዎ፣ connection poor ይመስለኛል። Mute አድርግና ስማኝ ወይ። So እኔም ማውራው ይሰማሃል?
ምን ሆኖ ነው ኔትወርኩ?
So connection ኣችን poor ነው። እስከዛ tap tap፣ copy link፣ share እያደረጋችሁ ጀነራል ነገር ነግሬ ይወጣል። አባቱ type 2 ናቸው። በዘር አለብን አባቶች አባቴ ላይም ስኳር ነበረ ብሎ ነው እንግዲህ የነገሩት። በዘር ይኑርባቸው አይኑርባቸው ከስኳራቸው መገላገል የሚያቅታቸው ነገር የለም። ስፖርት ይሰራሉ፣ ጂም ይሰራሉ ብሎ ነግሮናል። እሰይ ይቀጥሉ። ግን እንጀራ እየበሉ ገብስ ዳቦ እየበሉ ከስኳር መገላገል አይቻልም። ስለዚህ አመጋገባቸውን right way በልተው ጂሙን ተጨማሪ ማድረግ ይችላሉ። ጂሙን ተጨማሪ ማድረጋቸው ስኳሩን ለመቀልበስ የሚያደርጉትን ጉዞ ያግዛቸዋል። ዋናው ነገር ግን አመጋገባቸውን መቀየር አለባቸው። ድጋሚ መግባት ያለበትም አይመስለኝም። ተጨንቆ ነው የደወለልን። ይህንን ቪዲዮም ዩቲዩብ ላይ ስለምናስቀምጥ ይማራሉ ብዬ አስባለሁ። ሌላ ሰው
ኣታስሙ ትገብር ዘላ።
ኣዘርበኒ ኣሎ።
ዶክተር እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ዋልክ?
እግዚአብሔር ይመስገን።
ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም?
ሁሉ ሰላም peace።
እሺ፣ እኔ እንኳን ያው የመጀመሪያ አይደለም ስገባ አንድ ጥያቄ ስለነበረኝ ነው የገባሁት። አጠር አድርጌ ጠይቄ ለሌሎቹ ቦታ ለቃለሁ።
እንታወቅና።
እሺ፣ አዲስ እባላለሁኝ። ቁመት ሜትር ከ70፣ ክብደት 74፣ ሌላ ምን አለ? እድሜ 41።
Issue አለ፣ ስኳር፣ ግፊት፣ እንደዚህ የምናወራበት issue ጥያቄሽ ከእሱ ጋር የተያያዘ ነው።
Issue የተወሰነ ነበረ። አሁን እንኳን እውነት ለመናገር ምግብ find out ያደረኩት issue ም ባይኖር ግን border ላይ ነሽ። ይሄ ደም ግፊት pressure ኤ 90 በ140 ምናምን እንደዚህ እየሆነ ጨው እና ቡና እንደዚህ አይነት ነገር ቅባት ነገር ምናምን ቀንሺ ተብዬ እንደዛ እንደዛ ነበር። ብቻ እኔም ያው መድኃኒትም አልጀመርኩም ነበረ። ግን ያንተን ከገና ጀምሮ ወደ 3 ወር ይሆነኛል አሁን በቃ እየተከታተልኩ ብዙ ትምህርት አግኝቻለሁ። በዛ መሰረት walk አደርጋለሁ፣ ምግቦቼንም ማስተካክያለሁ እና በጣም የተለካሁት ራሱ ዛሬ ራሱ በጣም ደስ ነው እያለኝ ያለው፣ ምክንያቱም በጣም ያስጨንቀኝ ነበር። የሆነ ማለት ሲጨምር ስለካ ቤት መለኪያው አለኝ እና 90፣ 95፣ አንዳንዴ 100 ሲሆን በጣም ነው የምደነግጠው፣ እጨናነቅ ነበረ። ይሄ ምንድን ነው እያልኩ። እና አሁን ግን በ confidence በቃ ሰሞኑን ራሱ ዛሬ ራሱ 122 በ80 አለኝ። ሶስት ጊዜ ነው የለካሁት። 88፣ 85፣ እንደዚህ ሰማንያዎች ውስጥ ነው በቃ ያለሁት እና በጣም እግዚአብሔር ይመስገን ደስተኛ ነኝ። Walk ም አደርጋለሁ፣ ውሃ ጠጣለሁ በደንብ፣ በቃ ስኳር እንዳለ cut off አድርጌያለሁ፣ እንጀራ፣ ዳቦ፣ ሁሉንም ነገር ማለት ነው። እና አመጋገቤንም እየላኩልህ ነው፣ አንዳንድ ጊዜ ልካለሁ እንትን ላይ። እና አሁን ጥያቄ ምንድን ነው፣ portion እንዴት ነው የምናደርገው? አሁን እኔ portion በራሴ ነው እውነት ለመናገር ያንን እንዴት ነው ሚዛን አለኝ። በእርግጥ ግን አንዳንዴ ስትናገር ሰማለሁ፣ አቮካዶ አሁን ይሄን ያህል 20 ግራም ወይ እንደዚህ ቢሆን፣ ግን portion ኦቹን እንዴት ነው አሁን ስጋ ስበላ ለምሳሌ እስክጠግብ ነው ወይስ portion አለው? እነዛ እንዴት አድርጌ manage ላድርግ ነው ጥያቄ እ
Client ኤ ነሽ፣ follow እያደረኩሽ ነው።
አይ አይደለም።
ምግብ እንዴት ላክሽልኝ ታዲያ? ምግብ እኮ የሚልኩልኝ client ኦቼ ናቸው።
እኔማ እንትን ላይ ምንድን ነው ስሙ WhatsApp ላይ አንድ ጊዜ ቁጥር ይዤ ገና እንደጀመርን ምናምን ልክ ነኝ አይደለም የሚለውን ለማሳየት በሱ ነበር የምልከው።
ቅድም አውርቼሻለሁ።
አዎ።
አውርተን join አደርጋለሁ ብለሽ ነበር። ከዚያ በኋላ ነው formulate ማድረግ ልጅ ብዬሻለሁ።
አዎ።
ሰዎች time ላይ ገብተሽ አሁን portion ብለሽ ለምን ጠየቅሽኝ? መተሽ chance ስጣለሁ አለሽ። Chance ደግሞ ያላገኙ ሰዎች አሉ እና ይሄ detail history ሽን ማወቅ ይጠይቃል። Client አድርገን ስንቀበልሽ ሁሉ ነገር ክብደትሽን፣ ቁመትሽን፣ medical issue ቅድም ያልሽው ቀለል አድርገሽ ያየሽው hypertension ቀለል ያለ አይደለም። Insulin resistance ሽን ደግሞ ጊዜ የሚፈጅ ነገር ነው። Portion ግን everybody ይሄን ያክል ይብላ የሚባል ነገር የለም። ባለሽበት state calculate የሚደረግ ነገር ነው እና ቅድም እንዳወራ ደግሞ in detail እናወራለን። Phase ኦች አሉት ደግሞ አንድ phase ላይ ገብቶሻል አለ everybody በሰላም በነፃነት የሚበላበት፣ ከዚያ በኋላ ደግሞ ለውጦች እየታዩ በየጊዜው formulate የሚደረጉ ነገሮች አሉ። In general ዛሬ ምን በላሽ? እንደሱን ጀምር እንግዲህ አንቺ ነሽ ያው በትክክል እየበላሁ ያልሽው እና ዛሬ ምን በላሽ?
ዛሬ የበላሁት ጾም ስለሆነ ልክ ቁርስም ምሳም አሁን አካባቢ ከአንድ ሰዓት በፊት ነው የበላሁት። ጥቅል ጎመን እና ዝኩኒ እና side ኡ ላይ ደግሞ ይሄ ቦለቄው አባጮማ ነው የሚባለው እሱን እና አንድ አቮካዶ።
ድገሚልኝ።
ጥቅል ጎመን በዝኩኒ።
ቆይ፣ ጥቅል ጎመን።
አቮካዶ በዝኩኒ፣ ዝኩኒ አብሮ የተሰራ።
ጥቅል ጎመን ካርቦሃይድሬት ነው። ዝኩኒ ካርቦሃይድሬት ነው። አቮካዶ ካርቦሃይድሬት ነው። አባጮማ ካርቦሃይድሬት ነው።
Okay።
ልክ ነኝ?
ልክ ነው። አሳ አልበላሁም፣ ምክንያቱም ጾም ስለሆነ ምስር ነበር ያሰብኩት። አጋጣሚ ስላላዘጋጀው ብዬ ቦለቄውን በላሁት የአባ ጮማ።
አንድ ናቸው። አባጮማውን ቦሎቄውም አንድ ናቸው። Anyway ካርቦሃይድሬት ነው የበላሽው። ሰውነትሽ ከዚህ ውስጥ ምን ያገኛል? Okay።
ያው አርፍደሽ ነው የበላሽው። Almost 6 ሰዓት 7 ሰዓት አካባቢ ይሆናል ብዬ አስባለሁ። በ24 ሰዓት በ24 ሰዓት ጊዜ ውስጥ ማግኘት ያለብሽን quality protein ካልሰጠሽው ሰውነት እንግዲህ right እያደረግሽ አይደለም።
ነው የበላሁት።
Target ሽን quality ፕሮቲኖች አድርጊ። በቀን መውሰድ ያለብሽን ያክል quality protein ካገኘሽ በኋላ ቅድም ያልሽውን መጨረሻ ላይ አትክልቶችን ማድረግ ትችያለሽ እና እንደሱ improve አድርጊ። Thank you። እንግዲህ ቅድም አውርተናል። Join አድርጊ።
እሺ፣ አመሰግናለሁ ዶክተር። እሺ።
አልተነሳም።
ሀና።
አቤት ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። ሀና እንዴት ነሽ?
ሰላም ነው? እንዴት ነህ?
Peace.
እግዚአብሔር ይመስገን። እኔ ዶክተር በጣም ስላስገባኝ አመሰግናለሁ። እና እድለኛም ነኝ። በጣም ነበር መጓጓው ከአንተ ጋር ለመነጋገር ማለት ነው። ይሰማል?
ይሰማል። በጣም ቆንጆ ነው። ይሰማል። ቀጥይ።
እና የሚገርም ነገር ስለ ስኳር እና ስለ ግፊት አስከፊነት ከኔ በላይ የሚያውቅም ያለ እስከማይመስለኝ፣ ያው እናቴ ያጣኋት በዛ ነው። እና መጀመሪያ በ30 ምናምን ዓመት አካባቢ ነው ስትሮክ የተመታችው እናቴ ማለት ነው። Hello, hello።
ይሰማል።
እና ያው ቀድሜና የእናቴን አስቀደምኩኝ። የኔን መጀመሪያ ወይ እድሜን ክብደቴን
ነፃ ሆነሽ አውሪ ሀና፣ be free፣ ችግር የለውም።
እና እናቴ በ30 ምናምን አሁን ባለሁበት በእኔ እድሜ ነው እንትን ያለችው፣ ማለት ስትሮክ ተመታችና ከዛ ግፊት ነው ያው ስትሮክ የተባለው። ማለት በቃ አፏ ተጣመመ። ያው ያለው ነገር በጣም ሂደቱ ከባድ ነበረ። አባቴም ዋጋ ከፍሎ ነው ያስታመማት። ከዛ ያኛው ይሄ ስትሮኩ ስትመታ ለ3 ወር ምናምን ራሷን አታውቅም ነበረ። ከዛ ያው ስኳር ሆኖ ተገኘ መጨረሻ ላይ። በጣም እኛ ልጆች ሆነን ነው እሷ በዚህ አይነት በሽታ የተያዛችው። አባታችን ደግሞ ስራውን አቁሞ ነው እኛን ማለት እሷን ሲያስታምም የነበረው። ከዛ በስትሮክ እንደዛ ብትሆን ማለት መድኃኒቱን እየወሰደች የስኳሩንም የግፊቱንም እየወሰደች 18 ዓመት እግዚአብሔር ጨምሮላት እኛ አግብተን ወልደን የልጅ ልጆቿን አይታ ነው ያረፈችው። ቢሆንም በጊዜው በጣም ተሰቃይታለች፣ በጣም ዋጋ ከፍላለች። የሚገርምን የአንተን ማግኘቴ ለእኔ ቤት እውነቴን ነው ባለቤቴ ራሱ እስኪገረም ልጆቼ እስኪገረሙ 24 ሰዓት በምትለው ዩቲዩብ ላይ በቃ በየደቂቃው በየሰከንዱ አንተን ነው የማየው፣ 24 ሰዓት ማለት ነው። እንደውም ደጋግሜ ሁላ አየዋለሁ። ያ ምንድን ነው እናታችን ካሳለፈችው አንጻር ነው ያንን የማየው ማለት ነው። እና ወደ እኔ ስመለስ ስሜ ሀና ፍቃዱ ነው። እድሜ አሁን 35 ነው። ቁመቴ ሜትር ከ63 ነው። ኪሎዬ አሁን 67 ምናምን ሆኗል። ግን ያንን ያደረግኩት ያንተን ፕሮግራም ሳይ ያው ባለማወቅ One Meal a Day እየተጠቀምኩኝ ስፖርት እየሰራው ምናምን ወደ አራት ልጆች ወልጃለሁ። አራቱንም በ CS ነው የወለድኩት እና 99 ኪሎ ሆንኩኝ በአራተኛው ልጄ ማለት ነው። እና ያ 99 ኪሎ ስወልድ ወደ 88 መጣ። ከዛ ያው የእናቴን እንደነገርኩ ታሪኳን ያንን ስለማውቅ እንዳልበላሽ የሚለውን ፍራቻ One Meal a Day እየተጠቀምኩኝ ስፖርት ሰራ ነበር እና በሚገርም ሁኔታ በአንድ ወር 10 ምናምን ኪሎ ቀነስኩኝ። 11 ምናምን ኪሎ ቀነስኩኝ። ግን እንደዛ ሳረግ አሁን አንተን ሳናቅ awareness ኡ ስላልነበረኝ ዝም ብዬ በቃ ያገኘሁትን ፕሮቲንም ብዙ አይደለም እንቁላል፣ አትክልት ምናምን አድርጌ ነበር የምበላው። ያው እንዳልከው ሁሌም እንደምትናገረው ነው። እኛ ባለማወቅ እየበላን እንደፈለግን የሆነ ነገራችን ይጎዳል ማለት ነው። እና ያው ድካም ምናምን ሰውነቴም የሆነ እንትን የመንጠልጠል ነገር አሳየ። ሙሉ ለሙሉ ሰውነቴ ሲቀንስ ወደ ቦርጬ ነው የመጣው። እና ግን እግዚአብሔር ይመስገን ከኢቢኤስ ጀምሮ አንተን አየሁ። የሚገርምህ ለእህቶቼ ለአባቴ ባለቤቴም ራሱ አሁን እኔ እንደዛ አድርጌ ነው አንተ አርጉ ያልከንን ሁሉ ጎመኑን አንዴ ቀቅዬ ፍሪጅ ውስጥ ሁሉን ነገር ያልከውን በሙሉ አድርጌ ጠዋት ከእንቁላል ጋር፣ ማታ ደግሞ እንደዚህ ከዶሮ ከስጋ ጋር እያደረግን lifestyle ኣችን እኔና የባለቤቴ ሙሉ ለሙሉ በዛ way ነው ያለ ነው እልሃለሁ። እና በጣም አስከፊ ነው ስኳር፣ ግፊት በጣም። እኔ ከእናቴ ሞት ባለፈው ልጄን አቅፌ አራተኛ ልጄ ትንሽ ነው እና ያንተን ፕሮግራም እያየው በጣም አለቀስኩ። በቃ እናቴ እኮ በህይወት ብትኖር በቃ ምን አለ ያኔ ኖሮ ቢሆን ይሄንን አመጋገብኛ ኢንሱሊኑንም እየወሰደች የምትበላው ማለት ነው። ይሄ Sprite ምንም የለውም እየተባለ፣ 7 Up sugar free ነው እየተባለ እሱን ነበር የምንሰጣት ማለት ነው። እና እንደሚታወቀው ነው እንጀራ ነው የሚበላው። እንደገና የገብስ ዳቦ ነበር የምትበላው እና already እሷ አልፋለች። ግን እኔ በጣም እግዚአብሔርን የማመሰግነው አንተን እግዚአብሔር ሰጥቶናል። አሁንም ቢሆን ለዓለም ሕዝብ ነው እግዚአብሔር አንተን ያስነሳ። ሁሌ እኔ በቤቴ እግዚአብሔርን አምላኬን አመሰግነዋለሁ። ነገ እኮ በቃ ይሄ ለልጅ ልጆች የሚያልፍ ነገር ነው። እኔ ዛሬ ይሄንን ሰምቼ እኔ ድኛለሁ በቃ አሁን ብዬ ነው ለራሴ የማስበው ማለት ነው። እና በዚህ አስከፊ ነው፣ በጣም ከባድ ነው። እናታችን ፊቷ አፏ ተጣሞ ያለ እድሜዋ በጣም ዋጋ ከፍለዋል። አባቴ በጣም ዋጋ ከፍሏል፣ በጣም ከሚባለው በላይ ማለት ነው። እና ያው ወጣቶችም ተጠንቀቁ። እኔ አሁን ብዙ ጊዜ እኔ ፕሮግራምን ሁሌ ነው እንዳልኩ ጠዋት ከእንቅልፌ ስነሳ በቃ ያንተን ፕሮግራም ነው የምከፍተው። ነገ በዩቲዩብም ስለሚለቀቅ ይታያል። ማታም በቃ 24 hours በለው በቃ። እና ገና ልጆች ነን፣ metabolism እንትናችን ደህና ነው እያሉ ብዙ ሰው እንጀራ ይጠቀማል። እንደገና እንጀራም እንደውም ጥሩ ነው፣ ለስላሳ ይሄ ምን ኬክ፣ cookies ምናምን እንደዚህ ነገር ሰው ይጠጣል በድፍረት ማለት ነው። እና ያንን ነገር ለእኔ እንዳልጠቀመኝ ነው በአንተ የተረዳሁት። ብዙ ነገሬን ተቀይሯል። አመለካከት የሚገርም፣ እኔ አሁን የሆነ ስኳር ነገር ራሱ ስበላ ማለት ነው ውስጤ በቃ ይህ ጭንቀት ነው የሚለቅብኝ። እና አንተ በጣም እግዚአብሔር ይመስገን፣ በቃ በትውልድ ነው እግዚአብሔር ያስነሳ። እኔ ምንም ቃላት የለኝም። ተባረክ፣ ዘመንህ ይለምልም ነው የምለው።
ዛሬ ምን በላሽ?
ያው እኔ ዛሬ የታወቀ ነው ምን እንትን እንቁላል፣ ያው አራቷን እንቁላል ከነ ብሮኮሊ እና ከአበባ ጎመን ቆስጣ ጋር አድርጌ መጀመሪያ እዛ ቀቅዬ ፍሪጅ ነው የማደርገው ሰዓትም ለመጠቀም እሷን አድርጌ በላው ማለት ነው። አበባ ጎመን፣ ቆስጣ።
ጠፍተሻል ሀና፣ ጠፍተሻል ሀና። Connection ኣችን poor ነው። ሀና ወጥታለች። ሀና እንግዲህ ትሰማኛለች ብዬ አስባለሁ። Chance ካገኘን በኋላ ወይ እናስገባታለን። ግን basic ነገሩን ጨርሳለች ብዬ አስባለሁ። እናቷ በስትሮክ ነበር suffer ሲያደርጉ የነበሩት። ምንም ጥያቄ የለውም። ከስኳር ጋር ይታገሉ ነበር። ያንኑ ምግብ እየበሉ፣ ለዚያውም በጣም wrong የሆኑ ምግቦች እነ እንጀራ ይበሉ ነበር፣ ገብስ ዳቦ ይበሉ ነበር፣ ለስላሳዎችን ይጠቀሙ ነበር፣ ከፍተኛ ኢንሱሊን ይወስዱ ነበር። ስትሮክ መታቸው፣ survive አደረጉ። 18 ዓመት ደግሞ ከስኳር ጋር ኖሩ እና መጨረሻ ላይ ምናልባትም በ40ዎቹ መጨረሻ አካባቢ ላይ ነው እንግዲህ ህይወታቸው ያለፈው። እንደዛ ነው የተረዳሁት። እሷም ያለችው ይሄንን ነው። የዛኔ እንደው በርቶልን ቢሆን ኖሮ፣ የዛኔ ስኳር፣ የዛኔ ግፊት ከ insulin resistance ጋር ከ wrong ምግቦች ጋር እንደሚያያዝ ገብቶን ቢሆን ኖሮ mother እስካሁንም በጤና በቆዩ ነበር ነው ያለችው። ትክክል ነው። ስለዚህ ግፊት ከፍ አለ፣ ምግባችሁን check አድርጉ። ጨው ማቆም አይደለም መፍትሄ፣ ዋናው አመጋገባችሁን ቀይሩ። ስኳር ከፍ አለ፣ አሁንም አመጋገባችሁን ቀይሩ። በጣም ወፍራችሁ ከውፍረት ጋር እየታገላችሁ ነው። ስፖርት ስለማሰሩ አይደለም ትልቁ ነገር፣ አመጋገባችሁን ቀለል አድርጉት። ትናንትና አንድ ቪዲዮ ፖስቼ ነበር፣ ጎመን በስጋ ብዬ። Okay፣ ጎመን በስጋ። አንድ ሰው ጎመን በስጋ የሚበላ ከሆነ very unlikely ስጋ ከጎመን ጋር combine አድርገን ዋና ምግባችንን ካደረግን አንወፍርም። በጣም fit የሆነ ሰውነት ነው የሚኖረን። ቦርጭ የሚባል ነገር አይታሰብም። ጉበት ላይ fat አይኖርም። Uric acid ኣችሁ ከፍ አይልም። ቅድመ ስኳር የሚባል diagnosis እናንተ ጋር አይመጣም። ስኳር የሚባል diagnosis እናንተ ጋር አይመጣም። Hypertension essential የሚባለው ግፊት እናንተ ጋር አይመጣም። Stroke risk እናንተ ጋር የለም። Heart attack፣ heart failure risk እናንተ ጋር የለም። አይናችሁ አይጎዳም። ቀሪ ዘመናችሁን በጤና ትኖራላችሁ። ጎመን በስጋ። ጎመን በእንጀራ የምትበሉ ከሆነ፣ ጎመን በእንጀራ የምትበሉ ከሆነ completely ሁሉ ነገራችሁ ጨርቅ ነው የሚሆነው። ጨርቅ። እነዚህ vegan የሚባሉ፣ እነዚህ ከምንም አይነት የእንስሳት ተዋጽኦ የማይነኩ ሰዎችን ግቡና picture ኦቻቸውን እዩ። Vegan ማለት የእንስሳት ተዋጽኦ አይነኩም። ምግባቸው የሆነ ልክ እንደ ጎመን በእንጀራ ነው የሚበሉት። ጨርቅ ናቸው፣ ቀጫጭን ናቸው። ቆዳቸው ጥውልግ ያለ ነው። ጡንቻ የሚባል ነገር ብዙዎቹ የላቸውም። Insulin resistant ናቸው። ብዙዎቹ extremely ይታመማሉ። ምንም ጥያቄ የለውም። Because ከፍተኛ ካርቦሃይድሬት ነው የሚበሉት። ጎመን ምንም የለውም፣ እንጀራ ምንም የለውም። ስለዚህ ምንም የሌለው ነገር አያጠግብም። ብዙ ነው የሚበሉት። ቀጫጭን ሆኖ እንኳን ትንሽዬ ቦርጭ ያላቸው ሆዳቸው አካባቢ ላይ። እነዚህ ሰዎች diabetic ናቸው። ብዙዎቹ diabetic ናቸው። ሲታዩ ቀጫጭን ናቸው። ምንም ጡንቻ የላቸውም። የስኳር ታማሚ ናቸው። ግፊታቸው ከፍ ያለ ነው። ጉበታቸው fat ያለው ነው። Chronic disease ኦች በሙሉ አሏቸው። ሶስተኛው scenario እንግዲህ ጎመን በስጋ ነግሬያቸዋለሁ፣ best ነው ብያቸዋለሁ። Fit ናቸው፣ ጤነኞች ናቸው ብያቸዋለሁ። ጎመን በእንጀራ ደግሞ ቀጫጫ፣ ደቃቃ፣ ምንም ጡንቻ የላቸው ቆዳ ናቸው ብያቸዋለሁ። ይታመማሉ። ስጋ በእንጀራስ? ስጋ በእንጀራ ያ ደግሞ the worst scenario ነው። Okay፣ ብዙ እንጀራ ነው የምንበላው፣ ብዙ እንጀራ። ምክንያቱም እንጀራ ካለ ብዙ ስጋ መብላት አንችልም። ብዙ እንጀራ በትንሽ ስጋ ነው የምንበላው። በጣም ወፋፍራሞች ናቸው፣ ቦርጫሞች ናቸው። ብዙዎቻችንን የሚወክሉት እነሱ ናቸው። Okay፣ በጣም እጃችን ቀጭን፣ እግራችን ቀጭን፣ ሆዳችን ትልቅ ነው የሚሆነው። ቦርጫሞች ነው የምንሆነው። Extremely ውፍረት አለን። ከውፍረት ይልቅ ቦርጭ አለን፣ ግፊት አለን፣ ስኳር አለን። Everything ኣችን የተበለሻሸ ነው የሚሆነው። So ሶስት ምርጫ፣ ጎመን በስጋ best ነው። ስጋ በእንጀራ the worst ነው። እንጀራ በጎመንም combine አድርጉ። Quality protein እዚህ ጋር፣ quality protein ን ደግሞ ከከፍተኛ ስኳራ ምግቦች ከነ እንጀራ ጋር እንቀላቀል፣ ከጎን veggies። Yes፣ እንግዲህ ጎመን በስጋ አርማችን ናት። ጎመን በስጋ ቀላል እኮ ነው። ጎመንን አንድ ቀን ብሮኮሊ፣ አንድ ቀን cauliflower፣ አንድ ቀን ሰላጣ፣ አንድ ቀን ጥቅል ጎመን፣ ስጋውን አንድ ቀን አሳ፣ አንድ ቀን ዶሮ ስጋ፣ አንድ ቀን እንቁላል፣ አቅም የጠፋ ቀን ደግሞ ድፍን ባቄላ፣ ድፍን ቦሎቄ፣ ድፍን ምስር እንዳላችሁበት metabolic state። እጅግ አመሰግናለሁ። ህይወት yes፣ ጎመን በስጋ። እስቲ comment ላይ ጻፉልኛ ጎመን በስጋ እያላችሁ። ጎመን በስጋ motto ናት የኛ እንደው፣ ምክንያቱም generation ኑ ወደዛ ደግሞ እኮ ይጣፍጣል። ጎመን በስጋ በጣም ደስ የሚል ነገር ነው እና ግድ የላችሁ ጎመን በእንጀራ ይቅርባችሁ። ጎመን በእንጀራ ይቅርባችሁ። ስጋ በእንጀራም ይቅርባችሁ። Simplify አድርጉት እንደዚህ። ጎመን በስጋ እንግዲህ ቲሸርቶ ያሰራል ጎመን በስጋ ብዬ። እና በዚህ ሙያ ውስጥ ያላችሁ ሰዎች እንግዲህ print አድርጉት። ቲሸርት እንደዛ print አድርጋችሁ የላኩልኝና ጎመን በስጋ ብዬ motto ኣችንን እናደርጋለን። እስካሁንም ያወራነው by the way ከፕሮግራሙ ከተጀመረበት ጊዜ ጀምሮ ሌላ እኮ ተአምር አላወራንም። ጎመንን ከስጋ ጋር ስለማዋሃድ ነው አይደለ? ምግቦችን አይታችሁ ከሆነ እንቁላል ከሆነ ከጎመን ጋር፣ ስጋ ከጎመን ጋር እንደዛ ነው ያዋሃድ ነው። እና እንደዛ ስታዋህዱ ቅድም እንዳልኳችሁ ሁሉ ነገራችሁ perfect ይሆናል።
Yes፣ ጎመን በስጋ የጾም ምግቦች እናወራለን እንግዲህ እና ቶፉ ቆንጆ ናቸው። ቶፉ በጣም processed ነው። Processed ቢሆንም starch ወጥቶለታል። የ protein content ኡ ከፍ ያለ ነው። Bit fermented ነው። ቶፉ በጾም ወቅት quality protein source ነው ለጾመኞች። ሌላው ደግሞ pea protein concentrate ነው። ከአተር የተሰራ ነው። በትንሽዬ መለኪያ ውስጥ በቂ ፕሮቲን ይኖራል። ከጎን vegetable ኦች አሉ እና አቮካዶ አሉ፣ ጥቅል ጎመን፣ ጎመን ምናምን vegetable ኦቹ አሉ። Vegetable ኦቹን ግን ከ quality protein ጋር issue ያሌለብን ሰዎች፣ በተለይ ስኳራችንን ያልቀለበስን ሰዎች፣ ግፊታችንን ቦርጫችንን ያላጠፋን ሰዎች ድፍን ምስር ለእኛ ከፍተኛ ስኳር ነው የሚሆነው። ድፍን ባቄላ፣ ድፍን አተር፣ እነዚህ በሙሉ ከፍ ያሉ ስኳሮች ናቸው እና ከዛ ይልቅ ወደ ቶፉ እና pea protein concentrate እነዚህን ከአትክልቶች ጋር እያዋሃድን መብላት ነው። ስኳራችንን የተገላገልን ሰዎች ደግሞ check እያደረግን እንሞክር። ድፍን ባቄላ ከጎመን ጋር በልተን ከ1 ሰዓት በኋላ ስኳራችንን እንይ፣ ከ2 ሰዓት በኋላ ስኳራችንን እንይ። እንደዚህ አይነት ቴክኒኮችን መጠቀም፣ food ordering መጠቀም። Okay፣ እንግዲህ ትልቁ starch ያለው ድፍን ባቄላ ውስጥ ከሆነ ቀደም ብለን አቮካዶ መብላት፣ fat አለው አቮካዶ እና ከዚያ የሚመጣውን ከባቄላው የሚመጣውን ስኳር ያፍንልናል። ከአቮካዶ በኋላ አትክልቶችን መብላት፣ አትክልቶች ላይ በቂ dressing አድርገን፣ salad dressing ኡን በበቂ ሁኔታ some fat አድርገንበት olive oil ኡን በደንብ በቂ አድርገን መጨረሻ ላይ ድፍን ምስር፣ ድፍን ባቄላ፣ ድፍን ቦሎቄ መብላት፣ እንደ በላን ቶሎ walk ማድረግ። Okay፣ ከ1 ሰዓት በኋላ ድጋሜ ስኳራችንን ማየት፣ ከ2 ሰዓት በኋላ ድጋሜ ስኳራችንን ማየት፣ እንደዚህ አይነት ቴክኒኮችን መጠቀሙ ቆንጆ ነው ብዬ አስባለሁ። ጎመን በስጋ ደስ ብሎኛል። እጅግ አመሰግናለሁ።
ዶክተር።
አቤት።
ጳውሎስ ፌዴሪች ይባላለሁ። እድሜ 57 ነው። ላመሰግን ነው የገባሁት። ይሄ ያንተ ትምህርት የዛሬ 10 ዓመት ነው የማውቀው። አንተ ኢትዮጵያ በማድረስህ የኖቤል ተሸላሚ ለማድረግ እየጣርኩ ነው ባለሁበት አካባቢ። በኢትዮጵያ ይገባሃል የኖቤል ተሸላሚ። ለምን መሰለ? ይሄ ትምህርት የዛሬ 10 ዓመት ከዶክተር ሞርስ የሚባለው ጣሊያናዊ ዶክተር ከሱ ነው የሰማሁት። የዛሬ 40 ዓመት ዶክተር ነው የሆነው። በህይወቱ መድኃኒት ለሰው አዞ አያውቅም። ለጣሊያኖች ላዛኛ ትብሉ፣ ፓስታ ትብሉ ሲል ሁሉ ተንጫጩ እንዳንተ ልክ። አሁን ኢትዮጵያ መቼ ነው ደርሰው እያልኩ በአንተ ስለመጣ አሁን አንተ በኢትዮጵያ የኖቤል ተሸላሚ ለማድረግ እየጣርኩ ነኝ። ለዚህ ለማለት ነው የደወልኩልህ።
እጅግ አመሰግናለሁ። እኔ ሁልጊዜ እምላለሁ እና live ም ላይ ምናልባት ሳውራ ሰምተህ ከሆነ ይሄ የቆየ ሳይንስ ነው፣ እኔ አላመጣሁትም። እኔ ህይወቴን ለመታደግ ሲል ቆፈርፈር ሳረግ ሳነብ ያገኘሁት እንጂ የኔ creativity እዚህ ውስጥ የለም ብዬ ብዙ ጊዜ እላለሁ እና እጅግ አመሰግናለሁ። በእውነት እውነት ለመናገር በጣም you are positive፣ በጣም ደስ የሚል ነገር ነው።
ለስንት ሰው ነገርኩ እኔ የዛሬ 10 ዓመት፣ ግን ማንም ሰው የሚሰማ የለ፣ ይስቁብሃል፣ የማን ነው ምናምን ይለዋል። እኔ ግን በህይወቴ ልክ እንዳልከው ለውጥ አገኘው። 54 ዓመቴ ነው። ደም ብዛት የለኝም፣ ኮሌስትሮል የለኝም፣ እንደፈለግኩ ሮጣለሁ፣ ቦርጭ የለኝም፣ ምናምን የለኝም። ኢትዮጵያ መቼ ደርሳል? የ120 ሚሊዮን ህዝብ ማን ነው የሚታደጉ እያልኩ በአንተ ደረሰ። እግዚአብሔር በጣም ነው የማመሰግንህ። የኖቤል ተሸላሚ እንደምትሆን ጥርጥር የለኝም፣ ትሆናለህም። እንደዛ ለማለት ፈልጌ ነው።
በጣም አመሰግናለሁ። እንግዲህ በርታ። እንደው በምን ምክንያት ነው ወደዚህ የገባኸው? ያመመ ነገር ነበረ ወይ? ውፍረት ነበረ ወይ? ግፊት፣ ስኳር ነበረ ወይ? እንዴት አመጋገብህን ለመቀየር አሰብክ?
No፣ እኔ በአጋጣሚ ይሄ ዶክተር ሞስ የዛሬ 10 ዓመት፣ 9 10 ዓመት አካባቢ በ YouTube አገኘሁት። አሁን ድሮ እግሬ ያመኝ ነበር፣ ውፍረት ነበረኝ ምናምን፣ ስፖርት ሰራ ነበር። በኋላ እኔ ጣሊያን ይኖር ነበር በዛን ጊዜ። አሁን ሰውየው ፓስታ አትብሉ ያወፍራል፣ ላዛኛ አትብሉ። የእሱ ትንሽ ለየት የሚለው የ blood type ይላል፣ ግን እንዳንተ similar ነው። የእሱ ትንሽ ለየት የሚለው የ blood type ይላል። አሁን ልክ እሱ ባለው ስቀይር ሁሉ ክብደቴ ቀነሰ። ኮሌስትሮል ነበረ፣ በኋላ ይህ ሰውዬ እውነቱ ነው። እንደ ቀልድ የጀመርኩት ወደድኩት። ጠዋት ጠዋት ምንድን ነው የምትለው? ዳቦ አትብሉ። ለምን ጣሊያን የሚበላው ካፑቺኖ እና ኮርኔቶ የሚባለው አለ፣ ኬክ ምናምን ነው። እሱ እንደዛ አይደግፍም። በቃ እኔ በኋላ እሱ እንዳለው ጠዋት እንደ ሳርዲን ምናምን እየበላሁ ባለው መሰረት ሳደርገው ሁሉ ህመሜን በአንዴ ጠፋ። ይሄ ሰውዬ እውነቱ ለእህቴ ምናምን ስለው አንተ አብዳሃል፣ ይሄ ምንድን ነው የምታወራው ምናምን ብያለ ሁሉ ሰው እንትን ይላል። ኧረ እባካችሁ ሰውዬው ይሰራል ስሙት ስላቸው ማን የሚሰማ አለ? የሚሰማም የለም። ለእኔም ጭራሽ ግን በኋላ ግን የእኔ ቤተሰቦች እያመኑ መጡ። ለምን ለውጡ እየታየ መጣ። እግሬ የሚያመኝ የነበረ ሄደ። መንገድ ብዙ ኪሎ ሜትሮች መሄድ ጀመርኩ። ሁሉ ነገሬ ሲስተካከል የሰውዬ እውነት ነው። ታዲያ አሁን ምን ይሎኛል? Scientific አይደለም። ከሰውነቴ ከበላይ ምን scientific ትፈልጋለህ? አሁን እንበለው አሁን እሳት ሻማ ትለኩሳለህ አይደል? በእጅ ከነካው ያቃጥላል አይደል? አሁን ለዚህ scientific አያስፈልገው። የሚያቃጥል ከሆነ ያቃጥላል። ግን የሚሰማም ሰው የለም። እሱ መጽሐፍ ጽፏል። አሁን ዶክተር አንተ ከአንተ የምንፈልገው ከተቻለ መጠን የሆነ መጽሐፍ ምናምን ነገር ብታደርግ ቆንጆ ነው። ለትውልድ መጽሐፍ ያስፈልጋል። ለምን የዶክተር ሞሲ ከፈለክም የእሱ መጽሐፍ እልክልሃለሁ፣ ታየዋለህ። ልክ እንደዛም በእኛ በቋንቋችን በአማርኛ ወይም በትግርኛ በሌላ በኦሮምኛም ይሁን መጽሐፍ ብታዘጋጅ ለትውልዱ ይተርፋል። አሁን እኔ እንዳልኩ ቅድሙም ደግመዋለሁ፣ የኖቤል ተሸላሚ ለማድረግ እየጣርኩ ነው ባለህበት መሆን ደግሞ አለብህ አንተ ዶክተር። ለምን የሰው ስንት ህይወት እየታደግክ ነው። በጣም ነው የማመሰግነው። ያንተ አድናቂ ነኝ። አሁን አንድ ቀን ኢቢኤስ ሲያገኝ ይሄ ሰውየው ሞርሲ፣ የኔ ዶክተር ሞርሲ ነው የሚባለው። ይሄማ በኢቢኤስ መጣ ሞርሲ እንዴት ብሎ መጣ? ያኛው ነጭ ነው፣ ይሄ ደግሞ ጥቁር ነው። በቃ የአፍሪካ እንትን መጣ ብዬ በጣም ነው ደስ ያለኝ። በጣም በአንተ በጣም ኮራን። ታኮራለህ። እንኳን ተወለድክ። እድሜ
አመሰግናለሁ። Link ኦቹንም ትልክልኝና እስቲ ያነባለሁ። እንግዲህ inbox አድርግልኝና እንግዲህ ስሙ አልመጣልኝም። ብዙ ያነበብኩት መጽሐፎች አሉ።
ዶክተር ሞርሲ ፔሮ ይባላል። ሞርሲ ማለት Mozzi፣ ሞሲ በጣሊያን የታወቀ ግን ለሁሉ ጣሊያን ላዛኛ ትብሉ ሲላቸው ይሄ አበደ ይሉታል። ግን ሌላ ያልነገርኩ ነገር ይሄ ዶክተር የዛሬ 40 ዓመት organic food እሱ ጀመረ። በዛን ጊዜ ነው የምልህ፣ የዛሬ 40 ዓመት ገበሬ ሁኖ ምናምን ሲሆን ሁሉ ሰው ይሄ ሰውዬ ምን እያበደ ነው። አሁን ግን ተገልምጦ ዓለሙ ወደ እርሱ መጣ። አሁን ይስቃል። እኔ 40 ዓመት የተናገርኩት አሁን እናንተ አሁን ጀመራችሁ እያለ ለሁሉ ሰው እንትን ይላል። አንተም ገበሬ ብትሆን ቆንጆ ነበር፣ ግብርና ብትገባ ቆንጆ ነበር ዶክተር።
ገበሬ ነበርኩ እኮ ይኸውልህ፣
በቃ
እስከ 20 ዓመቴ ድረስ በጣም ጎበዝ ገበሬ ነበርኩ። የአባቴ ከኛ ልጅ ነኝ ምናምን፣ ከብት አግዳለሁ፣ እርሻ አርሳለሁ ምናምን። በ20 ዓመቴ ይሄ ማትሪክ ከየት እንደመጣ አላውቅም። ማትሪኩ መጣና ከገጠር ከግብርና ወደዚህ ወደ ሕክምና አስገባኝ።
አዎ፣ እንኳን ገባ፣ እንኳን ገባ።
ሌላ ደስ የሚል ዜና ልንገርህ። ልጄ ቤካ ይባላል። ቤካ የኔ ሁለተኛ ልጄ ነው። ዛሬ ዶክተር ቤካ ተብሎ internship ጀመረ ጥቁር አንበሳ ላይ ዛሬ።
እንኳን ደስ አለ፣ እንኳን ደስ አለ ዶክተር፣ ይገባሃል። እንኳን እግዚአብሔር እንትን ሰጠህ። አዎ።
ስለዚህ ግብርናውንም እንግዲህ ቅድም እንዳልከው የምሬን ነው የምነግርህ እና ሰው እህሉ በፊት የነበረው እህል ነው የሚመስላቸው። ስንዴው ድሮ የነበረው ስንዴ ነው የሚመስላቸው። ጤፉ ድሮ የነበረ ነው የሚመስላቸው። አሁን እኮ መልኩ ነው እኮ ጤፍ እንጂ ጤፉ ጤፍ እኮ አይደለም። Okay፣ ጤፍ ምግቡን የሚሰራው ከ soil እኮ ነው። Top soil ኡ አልቆ በስንት ነገር ተቀጥቅጦ ባዶ ነገር እኮ ነው ከዛ ጋር የሚስበው። ያልጎደለ ምንድን ነው? የፀሐይ ብርሃን ስላለና ካርቦኑ ስላለ፣ carbon dioxide ስላለ ከፍተኛ starch፣ ከፍተኛ ስኳር ማዘጋጀት አያቅተውም የትኛውም እህል። ግን ምንም nutrient የለውም። Nutrient depleted ነው። በጣም ባዶ ባዶ ስኳር ነው እየበላን ያለ ነው ምግብ መስሎን። እና እኔንም እንጀራ አቁሙ ብዬ ስላቸው አብድሃል ብሎኝ ነበር። አሁንም አብዷል እያሉ እኮ ምጽፉብኝ ያሉ እስከዛሬ ድረስ።
አዎ፣ አሁን እሱ ዶክተር ሞርሲ እዛ ሲከፋው ምን እንዳደረገ የዛሬ ስንት ዓመት እዛ ቤተክርስቲያን ደጃፉ ቆሞ ይሄ አትብሉ ምናምን ይለጥፋል። ከዛም ሳይቀር አባረሩት። ገባ? ከዛም አባረሩት። አሁን ግን ብዙ ሰው ግን አሁን ሴሚናር ይሰጣል። በጣሊያን በተለይ በየክፍለ ሀገሩ እየዞረ ስንት ሰው ያስተምራል። አንተም አሁን እንደ በሴሚናር አድርገህ ሰው እዛ ቢጠይቅህ ብትመልስም ለሰውም ብዙ ትተርፋለህ። ለምን በገጠር ምናምን ኢንተርኔት የሌላቸው ሰዎች አሉ። እንደዛም አስበህ ብታደርግ ዶክተር ጊዜ እንዳለ ሲሻማብህ ዶክተር በጣም ነው የማመሰግንህ።
አመሰግናለሁ። Wow፣ ተባረክ።
ቻው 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 ዶክተር።
እና ሰምታችኋል። እሺ፣ ምንድን ነው የሰውዬ ደግሞ እንጀራ እንጀራ ትብሉ አብዷል እንደ ያላችሁ ሰዎች እንግዲህ ሰምታችኋል። ለእናንተው ብዬ ነው። እኔም አላውቅም ነበር። ለ20 ምናምን ዓመት ለስኳር ታማሚ ሳዝ የኖርኩት እንጀራን ነው። ለእንጀራ ከእንጀራ ነው ሳዝ የኖርኩት። ህይወቴን ለመታደግ ብዬ ሳይ ጉድ ውስጥ ገባው። ለስኳር ብዬ የጀመርኩት አመጋገብ እኔን ሌላ ሰው አረገኝ። ይሄንንማ ይዤ ዝም አልልም ብዬ ይኸው እየጮኩ ነው። This is it። እና ይሄ ነው። ቤካ ባለፈው exam አለው ብዬ ነግሬያችሁ ነበር ከወር በፊት፣ የምታስታውሱ ሰዎች፣ 358 ሰዎች ቤካ እንትን ምንድን ነው ፈተና exit exam ምንድን ነው የሚባለው የመጨረሻ exam medicine ወደ internship ለመግባት exam አለው ብያችሁ ነበር ታስታውሱ እንደሆነ። Exam ኡ እንግዲህ ያለፈ ምናምን ዛሬ internship ሆኖ ዶክተር ቤካ ተብሎ እንግዲህ ስቴቶስኮፑን አድርጎ ጥቁር አንበሳ ላይ እኔ የሚመስል ልጅ ካያችሁ ሰላም በሉት። Intern ሆኖ okay። ቤካ ጎበዝ ልጅ ነው። በጣም በጣም tough ልጅ ነው። Highly disciplined ነው። የሚገርም ልጅ ነው እና እንግዲህ እንደምንም አድርጌ ስለ metabolic health በደንብ እያወራው ነው። ለዚህ ወደኛው field ላመጣው እያሰብኩ ነው እና ፍቃደኛ ከሆነ እንግዲህ የኔኑ path ይከተላል ብዬ አስባለሁ። ቤካን እንኳን ደስ አለ በሉልኝ። ኪያ ነው የምለው እኔ፣ ቤካ አልለውም። ቤካ እንግዲህ ከበደኝ አፌ ላይ፣ በቤት ስም ነው የምጠራው። ኪ ነው የምለው፣ ኪያ ነው የምለው እና love you son፣ በጣም ወድሃለሁ። እንግዲህ እንደዚህም ብዬ አልናገርም፣ በተፈጥሮ ዝም ነው የምለው እና ልጄ ወድሃለሁ፣ በርታ። Okay፣ አገርህ ከአንተ ትልቅ ነገር ጠብቃለች እና yes, okay፣ እጅግ አመሰግናለሁ። Thank you። እንኳን ደስ አለ ያላችሁኝ እጅግ አመሰግናለሁ። ኤፍሬም እንዴት ነህ? Peace፣ ሁሉ ሰላም? ማን ያለው? ሀይሚ።
አቤት ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ዋልክ።
ትንሽ ያው ስለ ልጄ አወራሁና ስሜታዊ ሆኜ እኮ አላየሁሽም። ይቅርታ በጣም ያው የልጅ ነገር።
ችግር የለውም። ደስ ይላል። እንኳን ደስ አለ።
Yes፣ አመሰግናለሁ። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን ዶክተር።
ሀይሚ አናቅሽም እያሉ ነው። ራስሽን አስታዋቂ፣ የአንቺ ጊዜ ነው። ቀስ ብለሽ እንጫወታለን።
እሺ፣ ሃይማኖት አማረ እባላለሁ። እድሜ 42 ነው። ክብደቴ ደግሞ 96። የአንድ ልጅ እናት ነኝ።
እየሰማን ነው።
እሺ፣ እና እኔ ያው ትንሽ አስተዳደጌ ከበድ ይላል። ወደ ማሳደጊያ ኢትዮጵያ ህጻናት አምባ የሚባል ታውቃለህ? አሁን ግብርና ኮሌጅ የሚባል አላጌ
አላጌ ሰፈሬ ነው። አላጌ አምባ ሰፈሬ ነው ያደግሽው።
አዎ፣ የህፃናት አምባ ልጅ ነኝ።
Walking distance ነው ለእኔ ደግሞ። የሚገርምሽ ነገር እኔ ያደግኩበት ገጠር ጅዶ የሚባለው አካባቢ ጅዶ በቡልቡላ በምናምን ነው የሚኬዱ ካስታወስሽ እና
አዎ።
በቃ የኛ የሰፈር በይው የኛ በእግራችን እንኳን እንሄዳለን። እሱ ህጻናት አምባ ልጅ ሆነን የህጻናት አምባ ተማሪዎችን እናይ ነበር። በጣም በቃ እንክብካቤው የተለየ ነው ምናምን። የቀናንባችሁ ነው ያደግነው።
እና ከአስተዳደጌ ጀምሮ ያው ሰውነቴ ቀጭን አልነበርኩ። የአመጋገባችንም ምናምን ታውቃለህ፣ ያው አቅራቢያውን ካወቅ የእንቅልፍ ሰዓትም ነበረን ረጅም ሰዓት እና ትንሽ ሰውነቴ ከልጅነቴም ጀምሮ ወፍራም ነው። በጣም እንቀሳቀሳለሁ። እዛም የእግር ጉዞ ምናምን የሚባሉ ፕሮግራሞች፣ ጂምናስቲክ ምናምን ሁሉም ነገር ያው ያደግንበት ነው። አሁን ከጊዜ በኋላ ትዳር ከያዝኩኝ በኋላ ልጅ ለመውለድ ሳስብ የኩላሊት ጠጠር በተደጋጋሚ፣ ከዛ የኩላሊት ጠጠሩ ሲወጣ ምርመራ እንዲደረግ ተብሎ ፓስተር ውሰጂ ተብዬ ፓስተር ወሰድኩኝ። ከአንድ ወር ቀጠሮ በኋላ እንትኑ ጠጠሩ የካልሲየም መብዛት ያሳያል አሉ። ከዛ በፊት ግን ጎመን ምናምን ስበላ በጣም ያመኝ ነበረ። ከምን ጋር እንደተገናኘ ሳላቅ ጎመን አይስማማኝም፣ በቃ ያመኛል። ከዛ ልጄን እርጉዝ ሆኜ ነፍሰ ጡር ሆኜ በ2 ወሩ በጣም ታመምኩኝ። ጠጠር ትቦ ውስጥ ገብቶ ከዛ በዛን ሰዓት አሁን ግፊትም የለኝም፣ ስኳርም አልነበረም፣ ምንም ነገር የለብኝም ነበር። ከዛ ዶክተር ፕሮፌሰር መስፍን የሚባሉ ጎማ ካለማደንዘዣ ነው በሽንት ፊኛ ገብቶ ኩላሊቱ ወደ ላይ ገፍቶ እንዲይዘው ማለት ነው። 3 ወር ውስጥ ተቀምጦ ነበር ያ ጎማ። ከዛ 3 ወር ደረጃ ምንም ስወርድ የመድማት ነበረው። ልጅነትም ስለነበረ ያው ምንም አይመስለንም። ከዛ በኋላ እግዚአብሔር ይመስገን ልጄን ተገላገልኩ፣ በ surgery ነው። ከዛ በኋላ መውለድም ፈራው። ከዛ በኋላ period ም ሲመጣ በ6 ወርም በ8 ወርም ይመጣል፣ 15 ቀንም 20 ቀንም ይቆያል ማለት ነው መጥቶ። ከዛም እንደዚህ ተከታትዬ ሕክምና አልተከታተልኩትም። ጤና ጣቢያ ምናምን ሲሄድ ያው period እንዲመጣ የወሊድ መቆጣጠሪያ ምናምን ይሰጡኛል፣ ይመጣል። ያው ያደግኩበት እንደነገርኩ ጨዋታ ምናምን ስለሆነ ሳይመጣ ሲቀርም ተገላገልኩ አይነት ነገር። ከዛ እንደ በኋላ እየባሰ እየባሰ ውፍረቴም እየጨመረ መጣ። ግፊትም አንዳንዴ ያሳያል ምናምን ሲሉኝ ሕክምናም ሳልሄድ ስፖርት ጀመርን። አሁን ደግሞ ያለሁት ወደ ጫካ ፕሮጀክት አካባቢ ነው ኮተቤ። ስለዚህ በእግራችን ረጃጅም መንገድ እንሄዳለን ከልጄ ጋርም ከባለቤቴ ጋርም። እና የድብርት ነገርም ይዞ የነበር እሱ ደግሞ በምለቀቀኝ ጠዋት ጠዋት በጣም በቀዝቃዛ ውሃ በመታጠብ ደህና እየሆንኩ፣ ያው ዳቦ ባለመብላት ምናምን አንዳንድ የምናውቃቸውን ትናንሽ ነገሮች በማድረግ በጣም ደህና ሆኜ ነበረ። ከዛ አስቸጋሪ ስራ ደግሞ ስጀምር ከዛ ተውኩት ሁሉን ነገር፣ ያገኘሁትን ነገር እበላለሁ፣ ዳቦ ምናምን እበላለሁ፣ ቡናም ስጠጣ በስኳር እጠጣለሁ። አሁን አጋጣሚ ልጅ መውለድ ፈለግኩና ሆስፒታል ሲሄድ አንደኛ goiter፣ ሁለተኛ ግፊት ያሳያል፣ ሶስተኛ ስኳር፣ አራተኛ ሐሞት ጠጠር፣ አምስተኛ ኩላሊት ጠጠር።
ስድስተኛ polycystic ovary syndrome፣ ሰባተኛ fatty liver፣ ስምንተኛ prediabetes ወይም yes።
አዎ፣ በጣም ብዙ ነገሮች።
Borderline ስኳር፣ polycystic ovary፣ ቅድም ያልሽው goiter፣ okay፣ even detail ብናወራ ጠጠር ኩላሊት ላይ ያለ ነበረብኝ ያልሽው ጠጠር፣ ሐሞት ላይ አሁን የመጣው ጠጠር በሙሉ ከ wrong ምግቦች ጋር የሚያያዙ ናቸው። Okay፣ የሐሞቷ ልንገርሽ፣ ሐሞታችን እዛ ጋር ትርፍ የተቀመጠው ሐሞት እንግዲህ ከረጢት ናት እንደምታውቂው። ምግብ fatty ምግብ ስንበላ፣ እንቁላል ስንበላ ዥረቅ ለማድረግ ነው። ስጋ ስንበላ ዥረቅ ለማድረግ ነው አይደለም? ዥረቅ ለማድረግ because ሐሞት የሚረጨው fat ን emulsify ለማድረግ ነው። የበላነውን ቅባት ሰባብሮ ወደሚቀጥለው ቦታ ለማስተላለፍ ነው። Emulsify ማለት መሰባበር ነው፣ ለዳይጀሽን ማዘጋጀት ነው። እኛ የምንበላው ነገር እኮ fat ን እንዳንበላ ተደርገን ስለተከለከልን ያ ሐሞት ከረጢት ውስጥ ያለው ፈሳሽ ዝም ብሎ እኮ ነው ቁጭ የሚለው። ዝም ቁጭ ያለ ነገር ምንድን ነው የሚሆነው? አይደለ? ይጠጥራል አይደለም? ይረጋል አይደለ? እዛ ጋር እንደው እንግባና በጠጠር የመያዝ እድል ከፍ ያለ ነው። ስጋ የማይበሉ፣ አሳ የማይበሉ፣ እንቁላል የማይበሉ፣ ብዙ fat የማይበሉ ሰዎች በሐሞት ጠጠር የመያዝ እድላቸው ከፍ ያለ ነው። ኩላሊት ጠጠር ብዙ ጊዜ ከ oxalate ጋር ነው የሚያያዘው። ቅድም ስበላ ያመኛል ያልሽው kale ወይም ጎመን ከፍተኛ oxalate ነው። Oxalate rich ነው። ብዙዎቹ እነዚህ spinach፣ እነ ጎመን፣ እነዚህ ከፍተኛ oxalate ያላቸው ምግቦች ናቸው። ከዛ ውጪ beans ብዙ ጊዜ የምንበላቸው እነዚህ ምስሩም፣ ባቄላውም፣ ቦሎቄውም ወጥ እንግዲህ ወጣችን ሽሮ ነው እንደምታውቂው እና ከፍተኛ oxalate rich ምግቦች ናቸው። እነዚህ ምግቦች ለኩላሊት ጠጠር ያጋልጣሉ። ምንም ጥያቄ የለውም። Okay፣ እንግዲህ mitochondrial dysfunction ለ hypothyroidism ያጋልጣል። ምንም ጥያቄ የለውም። Metabolic dysfunction ማለት ምንድን ነው? እያንዳንዱ ሴል በሙሉ አቅም እንዳይሰራ ተደረገ። የ thyroid cell Dysfunctional ማለት ሆነ ማለት በቂ የሆነ thyroid hormone አያመርትም ማለት ነው። Hypothyroidism እንግዲህ በጣም በበቂ ሁኔታ ማምረት ያልቻለ thyroid gland hypothyroidism develop አደረግሽ። ወፍረሻል። Wrong በሆኑ አመጋገቦች ከፍ አንቺ እኮ ብዙ ምግብ ነው የበላሽው። Okay፣ ብዙ ምግብ ነው የበላሽው። Wrong ምግብ ነው የበላሽው። Wrong ምግብ ማለት እንግዲህ እንደ እንጀራ በወጥ ናቸው፣ እንጀራ በሽሮ ናቸው። እንጀራ በሽሮ ምንም ነገር ስላሌለው አቁሚ የሚልሽ signal ወደ ሰው ወደ brain ሽ አይሄድም። ነገ እስቲ ብድግ በይና ምግቡን አስቀይሪ። እንጀራን በጥብስ ነገር ለመብላት ሞክሪ። ከነገ ወዲያ ደግሞ እንጀራን በሽሮ ብይ። እንጀራ በሽሮን በጣም ብዙ እንጀራ ነው የምትበይው። አቁሚ የሚልሽ signal የለውም። በስጋ ሲሆን ግን ትንሽ በልተሽ ታቆሚያለሽ። በቃሽ። ገብቶሻል? ሰውነትሽ በቂውን ነገር ከዛ ከስጋ ስለሚያገኝ ሽሮ ባዶ ነው። ሽሮ ባዶ ነው። ከፍተኛ ዘይት፣ ከፍተኛ ዱቄት፣ ትንሽዬ ፕሮቲን ብቻ ነው ያለው። አንድ ምግብ የፕሮቲን መጠኑ አነስተኛ ከሆነ በልተሽ አታቆሚ። በልተሽ በቃ አታቆሚ። ወደሽ እኮ ሳይሆን ተገደሽ ነው። ገብቶሻል? ምግቡ ስለ አመጋገብ እውቀት ስላሌለን ሁልጊዜ በተለምዶ የምናዘጋጃቸው ምግቦች ምን ድንች ወጥ እናዘጋጀለን? ድንች ወጥ በእንጀራ ምን አለው? ድንቹ ስኳር ነው ያለው። እንጀራው እንግዲህ ስኳር ነው። ስኳርን በስኳር በከፍተኛ ዘይት ቀላቅለን ነው የምንበላው። እነዚህ ከፍተኛ energy ናቸው። ከፍተኛ energy ን ደግሞ ሰውነት store ማድረግ አለበት። Store, store, fat, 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 fat። ስለዚህ
ሁለተኛ ሌላ ችግር ደግሞ ምንድነው? ረጅም ሰዓት ምግብ የመብላት ፍላጎት አይኖረኝም ጠዋት በተለይ። ከዛ እርቦኝ ደግሞ ስበላ ደግሞ ያው ብዙ በላለው ማለት ነው። ግዴታ የመፈጨት ችግርም አለ።
በቃ በገላጋይ እኮ ነው የምታቆሚ፣ አታቆሚም። እንደዛ ነው የሚያደርገን። ገብቶሻል አልኩሽ። አሁን ነገሮች በሙሉ ወደኋላ ሊመልስሽና ቅድም period አልፎ ምናምን ይመጣል ያልሽውም polycystic ovary ይኸውልሽ፣ ያወፈረሽ አመጋገብ እንግዲህ አመጋገብሽ wrong ስለመሆኑ በደንብ ነው የምታውቂው። ያው አመጋገብ ነው ለ hypothyroidism ያጋለጠሽ። ያወፈረሽ አመጋገብ ነው ለዚህ ለ depression ምናምን ብለሽ ቅድም የነገርሽን ነገርም ያመጣብሽ። ያወፈረሽ አመጋገብ ነው ሐሞት ጠጠርሽንም እያመጣብሽ ያለው፣ የኩላሊት ጠጠርም ሲያመጣብሽ ይኖሩ period ሽንም እያዛባ ያለው፣ ምናልባትም በአንድ ልጅ እንድትቀር እያደረገሽ ያለው same አመጋገብ ነው። ይሄንኑ አመጋገብ እየተመገብኩ ልቀጥል ካልሽ ልክ በ6 ወር ስትሄጂ ስኳር ይነገርሻል፣ ሪህ ይነገርሻል፣ ጉበትሽ ላይ fat አለ ተብለሽ ይነገርሻል። መድኃኒት ጀምሪ ይሉሻል። አመጋገብሽን አልቀየርሽም። ያንኑ መድኃኒት እየወሰድሽ በየወሩ ሐኪም ቤት እየተመላለስሽ አያምጣውና አንድ ቀን ስትሮክ የሚባል ነገር ይመጣል። አያምጣው ብዬሻለሁ። ምክንያቱም ክፉ ነገር ልልሽ አልፈልግም። አንድ ቀን ኩላሊትሽ እየደከመ ነው ልትባይ ትችያለሽ። አንድ ቀን ዓይንሽ እየደከመ ነው ልትባይ ትችያለሽ። Heart attack፣ የልብ okay፣ ሁሉ ነገርሽ okay፣ ሁሉ አንድ ቀን እንኳን life ን ሳታጣጥሚ፣ እንግዲህ life ን ሳታጣጥሚ በመከራ ኖረሽ በመከራ እንድታልፊ ይሆናል ማለት ነው። ይህንን ብዬ የምልሽ ተስፋ ስላለ ነው። ብርሃን ከፊት ለፊትሽ ስላለ ነው። ከዛሬ ጀምሮ፣ ነገ አላልኩሽም፣ ከዛሬ ጀምሮ የምትቀይሩ አመጋገብ ታሪክሽን ይቀይረዋል። ምንድነው የምትቀይረው አመጋገብ? ጎመን በስጋ፣ ጎመን በአሳ፣ ጎመን በእንቁላል፣ ጎመን በአይብ። ቅድም live ላይ ከነበረች ብዬ ነው ጎመን በስጋ ብለን ስናወራ ነበርና።
አዎ ነበርኩኝ ስትገባ ጀምሮ።
ህጻናት አምባ መቼ ነበርሽ? በደንብ ስለምታውቂ አሁን አመጋገቡ clear ነው። ጊዜ አትጠብቂ። ከኔ እስኪሰሙ አትጠብቁ። ገብቶሻል? አሁን ብዙዎቹ live ገብተው ከኔ እስኪሰሙ ነው የሚጠብቁት። ጀነራል ነገር እኮ ነው። እንጀራ፣ ዳቦን፣ ለስላሳ ጁሱን ቀድመሽም አቁመሻል። አሁን ያላቆምሽውን ያልገባሽ ምናልባት ገብስ ዳቦ ደህና ነው ብለሽ እያሰብሽ፣ እንጀራ ደህና ነው ብለሽ እያሰብሽ ይሆናል። እሱን በጎመን ተኪ። ከጎን ፕሮቲንሽን ከነ ስጋ አግኝ፣ ከነ እንቁላል አግኝ፣ ከነ አሳ አግኝ፣ ከነ ዶሮ ስጋ ለማግኘት ሞክር እንዳቅምሽ። ይሄን ይኸውልሽ አንቺ አሁን ስለ ውፍረትሽ ነው የተጨነቅሽው አይደለም? ይሄን ካደረግሽ period ሽ ተስተካክሎ በ28፣ በወር አላልኩሽም፣ በየ28 ቀኑ መምጣት ይጀምራል። ሳታስቢ አንድ ቀን ያቅለሸልሽሽና ኧረ ምንድን ነው የነገር ማለት ትጀምራለሽ ከባለቤትሽ ጋር። እሱን እንግዲህ እናንተ ፕላን ነው ይሆናል ደግሞ።
አሜን አሜን። ዶክተር በጣም አመሰግናለሁ። በጣም።
ይኸውልሽ መታደስ ካለ ሰውነት እኮ ዝም ብሎ እርግዝና እኮ አይመጣም። እቺ ሴት ይኸውልሽ እንግዲህ ቋንቋ ነው የምናወራው። እቺ ሴት ልጅስ እንደው ቢሰጣት መሸከም ትችላለች እኮ ወይ ብሎ ያስባል እኮ ሰውነታችን።
ወይ ፈጣሪ እንደዛ ያስብ ይሆናል። ቅጭጭ ያለች ሴት አታረግዝም እኮ፣ የማርገዝ እኮ እድል የላትም። ቅጭጭ ያለች ምንም fat የሌላት ሴት እኮ አስበሻል? እንደሱ ምንም የማርገዝ እኮ እድል የላትም። እጅግ የወፈረች የኔን ኢቢኤሱን እንዲህ ያለች ሴትዮም አታረግዝም። መሸከም አትችልም ብሎ አስቦ የሆነ እግዚአብሔር የሚከለክላቸው ገብቶሻል። ልክ አሁን በነገርኩሽ መንገድ መዳን ስትጀምሪ፣ okay፣ ሁሉ ነገርሽ ስልክክ እያለ ወደ normal ሲመጣ የ fat ሽም ሆድሽ ላይ ሳይሆን ታች መቀመጫሽ አካባቢ ላይ፣ okay፣ ሴት ልጅ መቀመጫ ያለበት ቦታ አለ አይደለ? Fat እዛ ጋር እየሆነ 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 ሲመጣ ታረግዣለሽ። ምንም ጥያቄ የለውም። So እስቲ ስለ አምባ፣ ስለ ህፃናት አምባ ወደኋላ ልመለስ። መቼ ነው ህፃናት አምባ የነበርሽው አንቺ?
እኔ አጋጣሚ በማብቂያው አካባቢ በ81 ዓመተ ምህረት ነው የገባሁት።
የገባሽው?
አዎ።
ኦ፣ ስንት ዓመት ቆየሽ ታዲያ? ብዙ እኮ አልቆየሽም።
እስከ 90 ዓመተ ምህረት ነበርኩኝ እዛ።
መቼ ነው የተበተነው? እስከ 90 ነበር እንዴ?
በ90 ነው የተበተነው።
ያው ጥሩ ጊዜ ላይ ነበርሽ አንቺ።
ያው ጊዜው ጥሩ ስላለ አልነበረም፣ ግን ያው የምንመገበው ምግብ የራሳችን ዶሮ፣ የራሳችን ከብት፣ አትክልት ፍራፍሬም የራሳችን ነው። በሰዓታችን ነው የምንበላው። ያው ለሰው ለማስረዳት ላላየው ሰው ከባድ ነው አካባቢውን።
እኛ እናውቅ ነበር፣ ምክንያቱም እኛ በእናንተ ላይ እየቀናን ነው ያደግነው። እና ከግቢ ውጭ የነበርን ሰዎች፣ በተለይ ገጠር ያደግን ልጆች opportunity አልነበረም። By the way በ70ዎቹ ውስጥ ከፍተኛ ረሃብ ነው የነበረው። እኛ እኔ ያደግኩበት አካባቢ ላይ በ77፣ 77 አራተኛ ክፍል ነበርኩ። አራተኛ ክፍል ቆሎ ስልሽ እኮ አሁን አንቺ አሁን እዚህ ያለው ገብስ ቆሎ ምናምን የታሸ መስሎሻል። የስንዴ ቆሎ አንድ ፉኝ እቺ የምታክል በልተን ቀኑን በሙሉ እንውል ነበር። አልነበረም ምግብ። በጣም ከፍተኛ ድርቅ ነው የነበረው። እንስሳ በሙሉ አልቋል። ከተማ እንስሳ ነድተሽ ሄደሽ የሚገዛሽ ሰው አልነበረም። ገብቶሻል? Anything ይበላ ነበር። ስለማስታወስ ነው። አራተኛ ክፍል ሆኜ ከእኛ ሰፈር ትምህርት ቤት፣ እንግዲህ ገጠር ላይ ትምህርት ቤት ራቅ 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 ያለ ቦታ ላይ ነው የሚገነባው እና ለመሄድ ቢያንስ ደርሶ መልስ ስትሄጂ አንድ ሰዓት፣ ስትመለሺ አንድ ሰዓት ያስኬድሻል። እስከ ስድስተኛ ተማርኩበት። መንገድ ላይ ይደክመናል። ስለሚደክመን ከትምህርት ቤት ተነስተን ከሰዓት ፀሐይ ነው ወደ ቤት ለመምጣት 7 ሰዓት ላይ ወጣ ነው፣ 11 ሰዓት ነው ቤት የምንደርሰው። ምግብ ምንም አልበላንም። ገብቶሻል? አጥንትና ብቻ ነው የቀረው። ብዙ ተማሪ አቋርጠዋል። Father ደግሞ አይሰማሽም በትምህርት ጉዳይ። ቀልድ የለም፣ አያውቅም፣ እንደዚህ አይሰማም። ጥቂት ተማሪዎች ብቻ ነን የቀረ ነው። ግን በቃ በሞት አፋፍ ላይ የነበር ነው። I think 77 መጨረሻዊ 78 ላይ እርዳታ መጣልን። ደርግ ጋሽ መንጌ እግዚአብሔር ይስጠው ብስኩት ምናምን ተላከ ምናምን ብስኩት መጣልን። እኔ በህይወቴ እንደዚያ አይነት ብስኩት አልቀመስኩም። ከተማም ደርሼ እንግዲህ ከተማ በ70ዎቹ 81 82 አካባቢ ላይ ነው እንግዲህ ከዛ ከ elementary ወደ ከተማ ትምህርት ቤት የመጣ ነው፣ high school ስላልነበረ። ኮሾሮ እንኳን ፈልጌ ስቀምስ እንደዛ እንደዛ አይለኝም። ያ የተለየ ነው። ከዛ በኋላ ቂንጬ መጣልን፣ ዘይት ምናምን በእርዳታ ይሰጠን ነበር። 78 79 አካባቢ ድረስ እንደዛ ነው ያሳለፍነው። እናንተማ ምን ጠፍቶ ነው እናንተ ጋር? እስቲ ንገሪን እስቲ እንዴት ነበር እናንተ ቁርስ ምን ይመጣላችሁ ነበር? ምሳስ እንዴት ነበር? እስቲ ሰው እንደ ጫወታ እንጫወት፣ እንደ ሁልጊዜ እኮ ነገሮችን serious እናድርግ።
አሁን እኛ ለምሳሌ ቁርሳችን አንደኛ ብሎክ የሚባል ስለነበረን እኛ 10 ሰዓት ሌሊት እንበላለን ቁርሳችንን። ሞግዚቶች ምናምን ይዘውን ነው ምግብ ቤት የሚሄዱት። በሰልፍ ነው የምንገባው። ሳህናችንን እየያዝን እንቁላል ከሆነ እንቁላል፣ ማር በዳቦ ከሆነ እንደዚህ ቀለል ያሉ ምግቦች ቁርስ በሻይ በሻይ ተደርጎ ይሰጠናል። በልተን እጃችንን ታጥበን ደግሞ ወደ ቤታችን እንሄዳለን። ከዛ ዩኒፎርም ድሮም እንለብሳለን እኛ በዩኒፎርም ነው የምንማረው። ምሳችንን 7 ሰዓት አካባቢ ነው የምንበላው። እንትን ነበረን የአሳማ እርባታ ነበር። በሳምንት 2 ቀን አሳማ ነበር የምንበላው። ከብት ደግሞ በሳምንት 3 ቀን እንደዚህ የራሳችን ናቸው። ዶሮም እንደዛው በቃ በጣም ፍራፍሬ ደግሞ ሲሆን ግዴታ በቃ በግድ በልብሳችን 10 መንደሪን 10 ብርቱካን ምናምን ከግቢ መውጣት አለበት። በልብሳችን አድርገው ይሰጡናል አንበላም ብንልም። ማስታውሰው ደግሞ ማለት እንትን መዋለ ሕጻናት ሆነን ደግሞ መክሰስ ለመብላት ሸንኮራ በቁመታችን ተለክተን ነበር የሚሰጠን። እየተሰለፍን በቁመታችን እየተቆረጠ በጣም በእንክብካቤ ነው ያደግነው። ወተትም ወዲያው ታልቦ ሳይፈላ ትኩሱ ነበር የምንጠጣው እና ብዙ ነገር በእንክብካቤ ነበር የተያዝነው። እግዚአብሔር ይመስገን ጥሩ ጊዜዎችን፣ ጓደኝነታችን፣ አብሮ መኖር፣ ጸብ የለ ምን የለ፣ ከተለያየ ቦታ ነው የመጣ ነው። ብዙ ነገር አሳልፈናል። ያው በልጅነቴ ነው አባቴን የሚያጣሁት። አሁን ነው የሚሰማኝ፣ የዛኔ አይሰማኝም ነበር። አሁን ነው የሚሰማኝ። የዛን ጊዜ ልጅ ሆኜ ያልተሰማኝ አሁን ነው የሚሰማኝ፣ ጥሩ ሁኔታ ላይ ስለነበረን ማለት ነው። እና በጣም ደስ በሚል ሁኔታ አሁንም እንገናኛለን። እግዚአብሔር ይመስገን፣ ተመስገን ነው።
ፕሬዚዳንቱም ይመጡ ነበር አይደል? ይጎበኘዋችሁ ነበር ምናምን እንሰማለን እኛ መጣ ምናምን እንሰማ ነበር። ልክ ነው።
አዎ፣ ያው ብዙ ይመጡ ነበረ። እኔ አንድ ጊዜ ነው የማየት እድሉን ያገኘሁት በአጭር ጊዜ ስለገባው። በፊት በልጅነታቸው በአራስነታቸው ምናምን የገቡ አሉ ከተለያየ ቦታ፣ በተለይ ከወሎ አካባቢ፣ ከኤርትራም ከትግራይም በ77 በ74 የገቡ አሉ በፊት። እኛ አጋጣሚ እዚህ አዲስ አበባ ጃልሜዳ ነበርን። አባቴ ድንገት ሲሞት ነው የገባሁት። ከኔ ጋር ደግሞ የነበሩ የጀነራል ልጆች ነበሩ። ከአንድ ቤት አራት ልጅ፣ አምስት ልጅ፣ በቃ ደስ በሚል ሁኔታ አብረን ተኝተን አንድ አይነት ልብስ ለብሰን ትምህርት ሰዓት ላይ ተጫውተን በቃ ደስ የሚል ልጅነት ነው ያሳለፍነው።
ምንም ጥያቄ የለውም። እኔ ስለማስታወስ ነው እና በጣም ሰውነታችሁ ራሱ ይመሰክራል እኮ።
አዎ።
እና ጥሩ ጊዜ ነበራቸው። So እንግዲህ እኛ በጣም tough በሆነ ሶስት በተለይ አራተኛ ክፍል ሆኜ አምስተኛ ክፍል ሆኜ ቅድም ያልኩሽን 77 78ን አልረሳትም። Anyway በመጨረሻ ምግቡ ተገኘና ከዩኒቨርሲቲ ስንወጣ በደንብ በላ ነው። እኛ የመሰለን የበላ ምናምን ተጠቀመ ሲባል ብዙ እንጀራ በወጥ መሰለን፣ ብዙ ፍርፍር መብላት መሰለንና እንግዲህ በጣም እርጉዝ ሆነን ምናምን ያው ይኸው እንግዲህ ለዛ ሁሉ ያበቃን አመጋገብ መጨረሻ ላይ ይኸው አገናኘን ዛሬ። So
እግዚአብሔር ይመስገን።
ምን በላሽ ዛሬ?
እ? ዛሬ
ዛሬ
ዛሬ አሁን ጾም ነበረ። አሁን ምሳ ሰዓት ላይ ቡና አፍልቼ ፍርፍር ነው የበላሁት።
ይስቁብሻል። ድምፅሽን ዝቅ አድርጊ እንዳይሰሙሽ። ያው ይስቁብሻል።
ፍርፍር ነው የበላሁት።
ይኸውልሽ አሁን እኮ ሰዎች ፍርፍር ማለት ፈርተዋል እኮ፣ እያሉ ነው ቀስ እያሉ የሚያወሩት እና እንጀራ ነው የበላሁት አትይም? ያው እኮ ነው እንጀራ ላይ ዘይት፣ እንጀራ ላይ ብዙ ዘይት ተጨመረ።
እንጀራ
ዘይቱም ያፋፋል፣ by the way በጣም ነው የሚያፋፋው። ሌላ ጊዜ እናወራለን እና ዘይት ሲደመር ስኳር እንግዲህ እንዴት እንደሚያፋፋ አስቢ። እንደው ከጎን ምንም አላረግሽም። በቃ እንጀራ በፍርፍር ፍርፍር።
ከጎን ምን ነበረ? ምን ፓፓዬና እንትን ሙዝ የተቆረጠ ነበረ አትክልት።
አንቺ በቃ ደህና አድርገሽ ነው fat ሽን የቀለብሽ። ምክንያቱም ግንዛቤ ያለሽ ፍራፍሬዎችን ምንም ጥያቄ የለውም። ኧረ ወደዚያው ነው የሚያፋፉን። ስኳር ነው።
አዎ።
ስኳር ከየት እንደመጣ አያውቅም። ይሄን እኮ ነው ለሰዎች ግንዛቤ እየፈጠረን ያለ ነው። ስኳሩ ከፍርፍር ይምጣ፣ ከፓፓያ ይምጣ፣ ከብርቱካን ይምጣ በምን ያውቃል? For that matter አንቺ የበላሽው ነጭ እንጀራ ይሁን ቀይ እንጀራ በምን ያውቃል? አንቺ የበላሽው ገብስ ይሁን ነጭ ፍርኖ ዳቦ በምን ያውቃል? አያውቅም። ገብቶሻል? So በመጨረሻ be serious, okay። ሌሎቹ ነገሮች ይቅር። ገብቶሻል? ሌላው ነገር ይቅር። ቅድም ያልኩሽ እንግዲህ በልጅ ማግኘቱን ጉዳይ በእግዚአብሔር እጅ ላይ ነው ያለው። እሱን እኛ አናውቅም። ህይወትሽን ታዲያ ከነገ ጀምሮ አመጋገብሽን የምትቀይሪው ክብደትሽን ለመቀነስ አይደለም። Okay፣ ክብደትሽን ለመቀነስ አይደለም፣ ቦርጭሽን ለማጥፋት አይደለም፣ period ሽን እንዲስተካከል አይደለም፣ ህይወትሽን ለመታደግ ነው። የዛሬ 10 ዓመት አሁን ካለሽበት፣ ገብቶሻል? የዛሬ 10 ዓመት ከዚህ አሁን ያለሽበት the worst ነው። እውነት ለመናገር መጥፎ situation ላይ ነው ያለሽው። የዛሬ 10 ዓመት ዳግም መልሰሽ ጎረምሳ ነው የምትሆኚው፣ ማጋነን አይደለም። እንደሱ ከሆነ የመጀመሪያው ነገር አመጋገብሽን ቀይሪ። አመጋገብሽን ቀይረሽ የምታደርጊው walk ና አሁን ከባለቤቴ ጋርም ከልጄ ጋርም walk እያረግኩ ነው ስላልሽ ነው፣ ቆንጆ ነው። አመጋገብሽን ሳትቀይር የምታደርጊው walk completely አንድ አይደለም። አመጋገብሽን ሳታስተካክዪ የምታደርጊው walk የስቃይ ነው፣ ህመም ነው ሰውነትሽ ላይ የሚያመጣው። ያ ሁሉ 90 ምናምን 100 ኪሎ በይው ተሸክመሽ መዞር ከፍተኛ ህመም ነው ጉልበትሽም ላይ፣ ወገብሽም ላይ፣ ሁሉ ነገርሽም ላይ የሚያመጣው። ምግብሽን ስትቀይሪና ሰውነትሽ መዳን ከጀመረ በኋላ የምታደርጊው ግን ሁሉ ነገርሽን ይቀይራል። ሁሉ ነገርሽን። ይሄን አድርጊ። እንቁላልሽን ጋር አድርጊ፣ ስጋውን ከአትክልት ጋር አድርጊ። Detail ግን ይፈልጋል። አንቺ አሁን formulate ሊደረግልሽ ይገባል አመጋገብሽ። ገብቶሻል? ምክንያቱም አሁን እንቁላልን እንዳለ ከነአስኳሉ መብላት more እኮ ሊያፋፋሽ ይችላል። ቢያንስ weight loss ሽን ቀጥ ነው የሚያደርግብሽ። ገብቶሻል? Because እንቁላል 50% ፕሮቲን 50% fat ነው ያለው። እኩል እኩል ናቸው። ገብቶሻል? የምትበዩ ስጋ ከፍተኛ fat ያለው ስጋ ከሆነ፣ ጮማ ስጋ ከሆነ እኩል እኩል ነው የሚሆነው ፕሮቲን እና fat። ፕሮቲን እና fat 50 50 ሆኖ ማለት ደግሞ weight loss ኡ በምትፈልጊው መጠን አይሄድም። ያንንም ደግሞ እኛም እናግዝሻለን። ወደኋላ መለስሽኝ እኮ፣ ምን ያላወራሁት ነገር አለ እኮ። አንቺ ልጅ፣ ሰፈሬ ልጅ፣ የህፃናት አምባ ልጅ ይመጣሉ ደግሞ ዝዋይ ምናምን ይመጣሉ። ይሄ አመታዊ የትምህርት ቤት ግጥሚያ ምናምን ይባልና ይመጣሉ። አቤት classy እኮ ናቸው አለባበሳቸው ምናምን እ?
እግዚአብሔር ይመስገን። ስለዚህ አሁን የሕክምና ክትትል ማድረግ እችላለሁ። አንተ
So እኛ ጋር join ማድረግ ትችያለሽ። ስልክ ፊት ለፊት bio ላይ አለ። Bio ላይ ባለው ስልክ እናግዝሻለን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን።
እንግዲህ እንደኔ በልጅነታችሁ አንድ እፉኝ ቆሎ፣ ቆሎ ቀላል ቀልዴ መስሏችኋል። አንድ እፉኝ ቆሎ። Okay፣ እህል መጥፎ አይደለም፣ የ survival ምግቦች ናቸው። እዚህ ፕሮግራም ላይ ግን የ survival ምግቦችን አይደለም እያወራን ያለ ነው። ሰዎች wrong መንገድ በልተው ታመዋል። Okay፣ አሁን ሰዎች እህል አቁሙ፣ ስኳር የሚባል በሽታ የእህል በሽታ ነው ብዬ ሳወራ እህል ማናናቂ አይደለም። ሰዎች ሳይገባቸው ከፍተኛ የሆነ እህል፣ ከፍተኛ የሆነ ዳቦ፣ እንጀራ፣ ሩዝ፣ ፓስታ፣ መኮረኒ፣ ለስላሳ ጁስ ቀላቅለው ከከፍተኛ ዘይት ጋር ጠጥተው ታመዋል። ቦርጫም ሆነዋል። ግፊታቸው ከፍ ብሏል። ስኳራቸው ጣሪያ ነክቷል። አዎ፣ እነዚህ ምግቦች ሰዎች አይናቸውን ያለ እድሜ እንዲያጡ፣ ሰዎች ያለ እድሜያቸው በስትሮክ እንዲመቱ፣ ያለ እድሜያቸው ለልብ በሽታ እንዲዳረጉ፣ እግራቸውን እንዲያጡ፣ ኩላሊታቸው fail እንዲያደርግ እያደረጉ ነው። ምንም fact ነው። ህይወት ያቆያሉ። አዎ፣ አብዛኛው ማህበረሰባችን ኑሮ፣ ምግቡ በሱ ላይ የተመሰረተ ነው። ትክክል። እኔም ያደግኩበት ነው። እስከ ቅርብ ጊዜ የምመገባቸው ምግቦች ናቸው። አሁን ግን ከጊዜ በኋላ completely የኔ ሰውነት አረጀና አልቋቋምም አለ። የእናንተም ሰውነት እኮ ስለማይቋቋም ነው የወፈረውና ቦርጫም የሆናችሁ። ስለማይቋቋም እኮ ነው ግፊታችሁ ከፍ ብሎ፣ ስኳራችሁ ከፍ ብሎ፣ ጉበታችሁ ላይ fat ጠቅጥቀው ቁጭ ብላችሁ የምትሰሙኝ እኮ ሰውነታችሁ ስላልቻለ ነው። Okay፣ እንጀራ መጥፎ ነው። መቼ እንደዛ ወጣን እኛ? ብዙዎቻችሁ okay እድሜያችሁ 40ን ሲሻገር መቋቋም አትችሉም። ይሄን ግንዛቤ ስለመፍጠር ነው የማወራው እኔ እንጂ እንጀራማ ብርቄ ነበር፣ ምንም ጥያቄ የለውም። እንጀራ አይደለም ቂጣ በጣም ብርቄ ነበረ። Yes. 378 ሰው ከየት ነው የገባችሁት? ሊያችኋ ሰፈራችሁን ጻፉልኝ። ሰፈራችሁን የጻፋችሁን ዛሬ 6 ሰዓት ላይ event ሞልቼ ሀሳብ ከቀየርኩ በኋላ ፍቅር ናት መግባት አለብህ ወይ አትምሏ event እየሞላ አትጥፋ። 6 ሰዓት ላይ ብለሃል፣ እስከ 9 ሰዓት ብለሃል፣ መግባት አለብህ ብላኝ ነው ፍቅር ያስገባችኝ። እንግዲህ ፍቅርን thank you ብሏት እኔም event ከሞላው በኋላ ሰው ሲበዛብኝ ነው ምናልባት የምዘገየው ወይም አልገባው እንጂ ለሌላ ምክንያት አይደለም። ፍቅር thank you። ይኸው ብዙ ሰዎች ጋር አወራን፣ ቀናችንን መልካም አደረግን። Thank you ፍቅር። ቃሊቲ፣ ሰሚት፣ አብነት፣ ጅማ፣ ዲላ፣ ቃሊቲ፣ ስዊድን፣ ጀሞ፣ አዋሳ፣ ፍቅር yes ተገድጄ ገባው። እንግዲህ አስገደድሽኝ፣ አመሰግናለሁ። ዱባይ፣ አዳማ event ሞልቼ ሌላ ጊዜ ከጠፋው ፍቅር ጋር ደውሉ። እንዴ ምን ሆኖ ነው event እየሞላ የሚጠፋው አረፈደ እያላችሁ ሰሞኑን እረፍት ላይ ናት ይመስለኛል ፍቅር። ሌላ ጊዜ busy ናት እና ለዛም ነው። ጀርመን አመሰግናለሁ።
ያለ issue ያላችሁ ሰዎች እንደ ቅድሚያ እንድሰጣችሁ comment ላይ ጻፉልኝ፣ issue ዋችሁን ጻፉልኝና request የላካችሁ 15 ሰዎች እያየሁ ነው እና እንዳስቀድማችሁ issue ዋችሁን ጻፉልኝ። ምንድን ነው እንደው የምናወራበት እናንተ የተለየ issue ስለመሆኑ ጻፉልኝ። እንደዚህ ስኳሬ እንደዚህ እንደዚህ ሆኖ፣ ግፊቴ እንደዚህ እንደዚህ፣ ቦርጬ ያንተን የኢቢኤስ አክሎ ምናምን ብላችሁ ጻፉልኝ፣ ያስፈቅዳችኋለሁ። ለገጣፎ፣ ጅማ፣ ዱከም።
Thank you, but Italian's got it covered. We're just gonna have it there, okay?
ፍቅርተ ገብቶሻል?
አዎ፣ አሽጎት ነበረ አውጥቶ አንዲት ፎቶ ከዚህ ላይ ማምጣት አይቻልም።
ፍቅርተ
እንጂ ሄደው ማሽን ላይ
ፍቅርተ ገብታለች ግን አልሰማችንም። ኤፍሬም unmute አድርግ። ኤፍሬም፣ ኤፍሬም mute ላይ ነህ።
ሰላም ዶክተር፣ እንዴት ነው?
ሰላም ነኝ። እንዴት ነህ ኤፍሬም?
እንዴት ነህ? ሰላም ነው? ጤንነት?
እግዚአብሔር ይመስገን። ሰላም።
እግዚአብሔር ይመስገን። እንዴት ነህ? ቤተሰብ ሁሉ መልካም፣ ጤንነት? ጠፍተሃል ደግሞ። በሰላም ነው የጠፋኸው?
2 ቀን አልነበርኩም። ቶሎ ቶሎ ስለምመጣ ነው የጠፋው የመሰለ። I think አርብ ዕለት ነው last ላይ የገባሁት። ቅዳሜና እሑድ ያው ነው ያልገባሁት። እንዴት ነህ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ዶክተር። እዛ ዋትሳፕ ላይም እኮ ጠፋህና ፍቅር ደግሞ ማታ ነበርክ?
ማታ ነበርኩ።
አይ ከትላንት ወዲያ።
ትናንት ወዲያ አልነበርኩም። ማታ ላይ ትንሽ አሞታል እያሉ እየነገሩኝ ነበር ስላንተ። ደህና ነህ አሁን?
አዎ አሁን ደህና ነኝ። ከፍቅር እንግዲህ ተቆጣጥረው ነበር። ያው ያንተን ቦታ 100% ሸፍና እንትን ብላ ነበረ። ለአንድ ሰው ጥያቄ ሲያቀርብላት አንድ ሰው ደግሞ ያው እርስ በርስ እየተመላለሱ አንዱ ለአንዱ እየተመላለሰ ደስ የሚል ጊዜ አሳልፈን ነበረ። ለካ ጥሩ ሰው አፍርተሃል ዶክተር።
Yes.
ፍቅርን እንግዲህ ያው 317 ሰው አለ። እንግዲህ ሁሉም ቢያመሰግንልኝ እኔ በጣም ነው ደስ የሚለኝ። ምክንያቱም እሷ እዚህ ቦታ በታች ሆና ነገሮችን ባታስተካክል ያችን ቀን አንማማራትም። ቢያንስ አንድ 20 30 ሰው ነበርን። 30ችንም የተሻለ ትምህርት የተሻለ እውቀት አግኝተናል። ያ 30 ሰው እንግዲህ መማማር ማለት ትልቅ ነገር ነውና በጣም እውነት ደስ ብሎኛል፣ ደስ ብሎኛል። በቃ አንተ በሌለ ሰዓት እንግዲህ ፍቅር ጀግና ሆና እንግዲህ ሁሉንም ነገር ቦታ በቦታ እያስተካከለችው ነበር ዶክተር። እሷን በጣም ነው የማመሰግነው ፍቅር፣ እውነት በጣም ነው የምናመሰግነው። ጤናሽን እግዚአብሔር ይስጥሽ፣ ቤተሰብሽን ይጠብቅልሽ እላለሁ። አመሰግናለሁ ዶክተር።
Thank you ኤፍሬም። ሌላ ነው አይደለ? አሁን የሚሰማ ስሜት ጥሩ ነው።
አዎ፣ ዛሬ ደህና ነኝ። አሁንም ያለሁት እንግዲህ ዛሬ ቀኔ ነው እና dialysis ላይ ነኝ ያለሁት። እግዚአብሔር ይመስገን ደህና ነኝ አሁን።
Dialysis ላይ አይደክምህም? Join ስታደርግ request ን አይቼን ያስገባው እንደው dialysis ላይ ስትሆን አይደክምህም ኤፍሬም?
አዎ፣ የፍቅርንና እንደገና አንድ ተጨማሪ መልእክት አለኝ። እሷን ብቻ ተናግሬ በወጣ ደስ ይለኛል ዶክተር።
ይሁን እሺ፣ እረፍ። አዎ እረፍ ኤፍሬም።
ሁለተኛው መልእክቴ ምንድን ነው ዶክተር? እዛ ዋትሳፕ ላይ ቢያንስ 20 ሰው ወይ 30 ሰው ነው ቢበዛ። እዚህ ጋር ደግሞ 320 ሰው አለ። እነዚህ ሰዎች ደግሞ ወደዛ ቢመጡ የተሻለ ትምህርት መማማር ይቻላል እና እኚህ ሰዎች ወደዛ ቢመጡና ደስ የሚል ትምህርት ይኖረናል ብዬ አስባለሁ። እንግዲህ የሚሆነው 20 ሰው 30 ሰው ነው እና በዛ ሲል ደግሞ ማለት ሁላችንም ሙሉ ሰዎች አይደለም፣ ግን አንዱ ጋር የሌለ አንዱ ጋር ይኖራል፣ አንዱ ጋር እና በጣም ደስ ደስ የሚል መልእክት መማማር እንችላለን እና ሁላችንም ወደዛ ብንመጣ የሚል መልእክት አለኝ ዶክተር።
አመሰግናለሁ። MHS Metabolic Health Champions ናቸው። የኔ client ኦች ናቸው። እንደምታውቀው client ኦቼ ናቸው። ሁሉም እዛ ውስጥ ያሉ client ኦቼም ሆኖ በጣም committed የሆኑ ገብተዋል። በጣም የተለወጡ፣ በጣም ከልብ fight አድርገው ብዙ ነገራቸውን የቀለበሱትን ነው መርጬ እዛ ላይ ያስገባሁት። እና እስቲ ማታ ላይ ባለው session ኣችንን ይህን ጥያቄ አነሳና ሀሳብ አንስቼ everybody ክፍት ይሁንና join ማድረግ ይሻላል ወይስ አሁን just 100 ምናምን ሰው ነን ያለ ነው፣ በዚያው እንቀጥላለን የሚለውን ነገር እንመካከርበትና decide እናደርጋለን። ጥያቄ ግን ትክክልና አግባብ
ልክ ነው ዶክተር። አይ እኔ ከምን አንጻር አይቼው ነው ማለት እዚህ ቲክቶክ ላይ ብዙ ሰው አለ። ከዛ በኋላ እንደገና ቲክቶክ ደግሞ ማይጠቀም አለ። ለነሱም ለመድረስ ቲክቶክ ጭራሽ ምን እንደሆነ ማያውቅ፣ ማለት ስሙን የሚያውቅ ሆኖ መስመሩን አካሄዱን ማያውቅ ብዙ ሰው ሊኖር ይችላል።
ገብቶኛል። ትክክል ነህ።
ስለዚህ ወደዚህ ቢገቡ ቢያንስ ደግሞ ይሄ ነገር ይሄ መስመር ይቀላቸዋል። እንደ አማራጭ ያው ዩቲዩብም አለን፣ ቲክቶክም አለ፣ ዋትሳፕም አለ። ከዛ በኋላ ቢያንስ እንዴት ነው ሰው በመረጠው ይማርበታል የሚል አመለካከት አለኝ። ምክንያቱም ያው እንግዲህ ታውቀዋለህ፣ ማንም ባለፍኩበት መንገድ እንዲያለፍ ስለማልፈልግ ቀድሞ ከህመሙ እንዲፈወስ ነው።
ትክክል ነህ።
ምክንያቱም እኔ አንተን ከዚህ በፊት ብያለሁ፣ ከአንድ ወር ከ2-3 ወር በፊት ባቅህ ነገሮችን ባስተካክል ኖሮ እዚህ ደረጃ አልደርስም። እንደምትመለከተኝ ያው አሁንም ዛሬም ድረስ አሁን በዚህ ሰዓት dialysis እያደረኩ ነው እና እንደሆነው አልችልም ማለት አንተን ቀድሜ ባቅ ኖሮ ይሄ ግፊትም ስኳርም ጭራሽ ማስተካከል እንደው ማጥፋት የምችል ነበር። ግን በቃ አንድ ጊዜ ሆነ አይደለ? አንድ ጊዜ ስለሆነ እማያውቁ ደግሞ ብዙ ሰዎች አሉ።
ትገርፋ
ስለዚህ እኔ ባለፍኩበት መንገድ ማንም ሰው ማለፍ የለበትም እና ያንን በማለት ነው ዶክተር።
ሌላው ኤፍሬም ሳላመሰግንህ አላልፍም። አንድ ቪዲዮህን ልከህልኛል። በ content create አድርገህ ቲክቶክ ላይ ያላችሁ ሰዎች ግቡና እዩ። ኤፍሬም ከቤቱ ወጥቶ dialysis ክፍል ሄዶ እንግዲህ በሳምንት 2 ጊዜ ነው dialysis የሚሰራው። አንዳንዴ ያለ ከምሽቱ 6 ሰዓት እንኳን ተደውሎ ና ልባል እችላለሁ የማሽን እጥረት ስላለ እና በዛ በጨለማ ባጃጅ ፈላልጎ ምናምን ነው እንግዲህ ሄዶ dialysis የሚያደርገው። ውጭ ባሉ ሀገራት ላይ የኔ client ኦችን ነበር dialysis የሚደረጉ ሰዎች መኪና ተመድቦላቸው ከቤታቸው ተወስደው dialysis አድርገው ቤታቸው ነው የሚመለሱት። ሁሉ ነገር ይሸፈንላቸዋል።
በእኛ ሀገር setup ግን ኤፍሬም ከምሽቱ 6 ሰዓት 7 ሰዓት እንኳን ተደውሎለት ባጃጅ ብዙ ጊዜ ክልክል ነው ክፍለ ሀገር ላይ፣ ሐዋሳ ነው የሚኖረው። እንግዲህ አሁን ያለበትን አላውቅም እና እንግዲህ አስቡ ያለውን hassle። እንደዛም ሆኖ እንደው ከጠቀማችሁ ብሎ ቪዲዮ content create አድርጎ dialysis ምን እንደሚመስል፣ okay፣ በአንገቱ ነው cannula የሚገባ፣ ያ ሁሉ ሲቀየርለት ሲታሸግ ምን ሲል ቪዲዮ content አድርጎ ነው የላከልን። ኤፍሬም እጅግ አመሰግናለሁ። Okay፣ ያለፈውን አንተ መመለስ አንችልም። ሁልጊዜ የምልህ ይሄንን ነው። ስኳሩ እዛው እስካለ ድረስ፣ ዛሬ ኩላሊት ላይ ነው እንግዲህ ስለ ኩላሊት ነው እያወራን ያለ ነው። ስኳሩን እስካልቀለበስን ድረስ አካልን እንዳይጎዳ እያወራን እንደሆነ እና ያንን ኩላሊት ማስተካከል ሁሉ ሁሉ ከጎን እንደሆኑ እየሆኑ እንደሆነ አውቃለሁ እና በርታ ኤፍሬም። እንግዲህ ከ live በኋላ በኋላ ላይ እንደዋወላለን፣ መልእክቶችም ስላሉ እሱን በግል ደውዬ አወራሃለሁ። Connection አለ ኤፍሬም ይሰማሃል? ኤፍሬም connection ጠፍቷል ይመስለኛል። So ምናልባት ዛሬ የገባችሁና ኤፍሬምን ታሪክ ማታውቁ ሰዎች 27 ዓመቱ ነው። ከወር በፊት ነው እንግዲህ ሙሉ በሙሉ ኩላሊቱ fail ማድረጉን አውቆ dialysis የጀመረው። Dialysis ምን ያክል ከባድ መሆኑን ግንዛቤው አልነበረንም ብዙዎቻችን። ኤፍሬም ከነ ማሽኑ dialysis ማሽኑ በተደጋጋሚ እየገባ ደም ከውስጡ ወጥቶ እየታጠበ ሲመለስ ሲያሳየን የነበረ ልጅ ነው። ኤፍሬምን financially ማገዝ የምትፈልጉ ሰዎች please በፊት ታደርጉ እንደነበር አሁንም support አድርጉት። ሐዋሳ ነው የሚኖረው። የሐዋሳ ሕዝብም እንግዲህ ኤፍሬምን ከጎኑ እንደሆናችሁ አውቃለሁ። አሁንም አሁንም እርዳታችሁ እገዛችሁ ይቀጥል ብዬ አስባለሁ። አመሰግናለሁ። ፍቅርተ mute ላይ ነሽ? አንሺ ከ mute ላይ ፍቅርተ አይሰማትም።
youtube.com/purchases to sign in using your account. New.
Hi፣ ሰላም ነው ዶክተር?
እግዚአብሔር ይመስገን። ቤቲ እንዴት ነሽ?
አለን ይመስገን።
ቤቲ ራስሽን አስታውቂ።
እሺ ሜቲ እባላለሁኝ እና 28 ዓመቴ ነው። የአንድ ወንድ ልጅ እናት ነኝ። በ CS ነው የወለድኩትኝ ከ3 ዓመት በፊት። ያው እንግዲህ 3 ዓመት ሙሉ በእርግዝና የመጣው ውፍረት አለ። Struggle እያደረኩ ነው። አንዱን እጀምራለሁ፣ ተዋለሁ፣ ሌላውን እጀምራለሁ እና በጣም ብዙ weight ነው gain ያደረኩት ስወልድ ከ30 ኪሎ በላይ ነው የጨመርኩትኝ በወሊድ። እና አሁን ያው በዘር አለ፣ ስኳር ምናምን በዘር አለ። አሁን የኔ ታላቅ ወንድም የስምንተኛ ክፍል ተማሪ ሆኖ ነው ስኳር የመጣበት እና ያው በዘርም አለ በጣም። እኔ እስካሁን check ስደረግ normal ነው፣ ግን ያው ያሰጋል ሰውነቴም ስለጨመረ። እና ምን ትመክረኛለህ?
ስንት ዓመትሽ ነው?
28።
ኪሎሽ ስንት ነው?
ኪሎ አሁን 88።
ዛሬ ምን በላሽ?
ዛሬ ያው ጾም ስለገባ ሰላጣ፣ ጎመን፣ ሽሮ ምናምን ነው የበላሁት በየአይነት።
በምን አድርገሽ?
በእንጀራ።
ስኳርሽን በየጊዜው ለምን ትለኪያለሽ?
በየጊዜው አልለካም። አይ በሆነ አጋጣሚ ከሄድኩኝ ነው ሐኪም ቤት፣ ሌላ ነገር እንትን ብዬ አሞኝ ከሄድኩኝ check አድርጉኝ እላለሁ በዛው እንጂ ስራዬ ብዬ እንትን አይደለም።
Yeah፣ እንደዛ ያልኩሽ ምንድን ነው፣ ሰዎች ሳይለወጡ ውስጣቸው እንዲለወጥ ይጠብቃሉ። Okay፣ ያንኑ ምግብ ነው የሚበሉት። ምናልባት መጠጥም ይጠጣሉ። ምናልባት ወፋፍራሞች ናቸው። በየ6 ወሩ ሄደው ደም ምርመራ ያደርጋሉ። ገባሽ? ደም ምርመራ ያደርጋሉ። ምርመራ ታይተው ደህና ነው ስኳርም ትንሽ ነው ምናምን ሲባላሉ ያችን ሰምተው መሄድ ነው የሚፈልጉት። ለዚያ ነው፣ ምክንያቱም obesity ነው suffer እያደረግሽ ያለሽው በከፍተኛ ውፍረት ጋር ነው። ከፍተኛ ውፍረት ምን ሊያስከትል እንደሚችል ግንዛቤው አለሽ። በቤተሰብ ስኳር አለ ያልሽ ነው። Okay፣ ገና የምትወልጂበት እድሜ ነው። ከፍተኛ ውፍረት የውፍረት የማርገዝ እድል እንደሚቀንስ ታውቂያለሽ።
አዎ ሞክሬ ነበረ። እሱ ራሱ አሁን እምቢ ብሎኝ ነበር በመሀል እና ሐኪም ቀንሺ ብሎኛል።
ውፍረት የከፍተኛ energy፣ ከፍተኛ energy የመብላት ውጤት መሆኑን በደንብ ታውቂያለሽ። In the form of carb, in the form of fat, okay, combine አድርገን ስለምንበላ መሆኑን በደንብ ግንዛቤ ያለሽ ብዬ አስባለሁ። ግን ዛሬም እንጀራ በየአይነት በልተሽ ምን ትመክረኛለህ? ምን እመክርሻለሁ? You know it እኮ።
አዎ፣ አይ ጾም ሊገባ ስለሆነ ሁሌ ያንተን diet እጀምራለሁ እያልኩኝ ነበር የማስበው እና አሁን ደግሞ ያው ለ2 ወር ምናምን ጾም ይገባልና አሁን high protein ኦች ነው በብዛት ያንተ እንትኖች።
ለ2 ወር ጾም ገብቷልና ብለሽ ቀጥቅጪው፣ አንድ 10 ኪሎ ጭምሪነት ትመጪያለሽ። የዛኔ በደንብ እናወራለን እና
በጾም ውስጥ የሚሆን diet የለም ለጾም የሚሆን?
Actually አሁን ያው ጨዋታ ነው ስንጫወት የነበረው። እኛ diet plan አይደለም የማደርገው፣ just basic ነገሩን ነው የማወራው። Okay፣ diet plan እዚህ ጋር እንደዚህ እንደዚህ it's not እንደሱ አይደለም። ከፍ ያለ diet ነው የማወራው። Mute አድርጊና ስሚኝ።
Okay እሺ።
So በእርግዝና ጊዜ የመጣ ውፍረት ያልሽው ነገር ትክክል አይደለም። አዎ ሴቶች በእርግዝና ወቅት ይወፍራሉ። 10 ኪሎ 12 ኪሎ መጨመር physiological ነው፣ ተፈጥሯዊ ነው። ያ ግን ልክ እንግዲህ ልጁ እንደወጣ ወደ normal መመለስ ይጀምራል። ያንን ያመጣሽው በራስሽ መንገድ ከእርግዝና ከወለድሽ በኋላ በተመገብሻቸው wrong ምግቦች እንጂ የእርግዝና ውጤት አይደለም። ይሄንን ሁልጊዜ አስረግጬ የምናገረው በምክንያት ነው። አርግዤ እንደዚህ እንደዚህ no, yes፣ በማርገዝ ወቅት ኪሎ ይጨምራል። ያ የሚጠበቅ ነገር ነው። በማርገዝ ሳይሆን በአራስ ቤት በተለይ ከወለዳችሁ በኋላ ሴቶች በአመጋገባችሁ የምታመጡትን ውፍረት በእርግዝና አታሳቡ። ብዙ ምሳሌ ማየት ትችላላችሁ። አርግዘው ወልደው normal ሰውነታቸውን አስጠብቀው ሴቶች ብዙ ናቸው። ሌላው በማርገዝም ወቅት ቢሆን ሰዎች right ምግብ መመገብ መቻል አለባቸው። አራስ ቤትም ቢሆን ሰዎች right ምግብ መመገብ መቻል አለባቸው። So ምን ትመክረኛለህ ብለሽ ላልሽ ነገር አመጋገብሽን ቀይሪ። አመጋገብ ለመቀየር ጾም እና ሌላም ሌላም ምክንያት ፈጽሞ ፈጽሞ ማምጣት የለብንም። እዚህ ጋር processed የሆኑ ምግቦችን ስለማቆም ነው የምናወራው። እንጀራ processed ምግብ ነው። Ultra processed ምግብ አይደለም እንደነ ኬክ። አዎ ሳማው ይሻላል። Still ግን ከውፍረት ጋር እየታገለ ላለ ሰው እንጀራም ዳቦም የገብስ ዳቦም completely አይሆኑም። እነሱን በአትክልቶች አርጊ። ጾም በሆነ ጊዜ ከጎን ቶፉን አርጊ። እንደ ድፍን ባቄላ፣ ምስር፣ አተር ይሻላሉ። Okay, completely ቶሎ ውፍረትሽ ወደ normal ባይመጡም ቢያንስ ተጨማሪ ምግብ በየአይነት እየበላሽ ተጨማሪ ክብደት ከማግኘት፣ ተጨማሪ ክብደት gain ከማድረግ ይታደጉሻል። Okay, ይህንን አድርጊ። ጾም ባይለ ጊዜ ደግሞ almost zero የሆነ energy quality ፕሮቲኖችን ከ vegetable ኦች ጋር combine አድርጊ። Exercise እሱ ላይ ጨምሪ፣ stress ላይ ስሪ፣ እንቅልፍሽ ላይ ስሪ። That's it። ይህን አድርጊ። ያ ካልሆነ ግን ቁጭ ብለሽ ራስሽን አስቢ። 30 ቤት ነሽ ነው 20 ቤት እንደዛ ነው ያልሽኝ። ከዚህ ጊዜ በኋላ ነገሮች ከዚህ በላይ ሌላ ላይ ሌላ ነገር ተጨመረ፣ እነ ስኳር እየመጡ በ family ም ስላለ ቶሎ ሊመጡ ይችላሉ። እነ ግፊት እየመጡ ሌላም ሌላም ነገር እየመጣ ቀሪ ህይወትሽን አደጋ ላይ ይጥላል። የምትወልጂበት እድሜ ነው። ከፍተኛ ውፍረት ካለ የማርገዝ እድል ይቀንሳል። ይህም በደንብ ታውቂያለሽ ብዬ አስባለሁ። ሁልጊዜ ስለምናወራው polycystic ovary ብለን የምናወራው። ስለዚህ አሁን በነገርኩሽ ምክንያት ከነገ ጀምሮ completely lifestyle ሽን ቀይሪ። ሜቲ ይበቃሻል።
Unmute አድርጊ።
አመሰግናለሁ። እሺ።
Yes. ካሳ ሩት አመሰግናለሁ። ካሳ unmute አድርግ። ካሳ።
Hello.
Hello ካሳ።
ዶክተር።
እንዴት ነህ?
አይሰማም? Hello, hello, hello.
ይሰማል።
Hello.
ካሳ።
አይሰማም?
ይሰማል።
ይሰማል?
አዎ።
እኔ የገባሁት ያው ዶክተር ያንተን ፕሮግራም መከታተል ከጀመርኩ አንድ 25 ቀን አካባቢ ሊሆነኝ ነው። በጣም ደስ የሚል ፕሮግራም ነው። ፕሮግራሙን እየተከታተልኩ ብዙ ነገሮችን በራሴ ጊዜም ለመሞከር ጥረት አደረግኩኝ። ያንተን ፕሮግራም ተከታትዬ ማለት ነው። ምናልባት በመጀመሪያ ራሴን መግለጽ ካስፈለገ ካሳ እባላለሁ። ክብደቴ 93 ኪሎ ግራም ነው። ቁመቴ ወደ 1 ከ73 አካባቢ ነኝ። ያው የስኳር ህመምተኛ ከሆንኩ ወደ 7 ዓመት ገደማ ሊሆነኝ ነው። በዚህ 7 ዓመት ጊዜ ውስጥ በተከታታይ መድኃኒቶችን ነበር እየወሰድኩ፣ metformin የሚባል መድኃኒት እየወሰድኩ ነበር። በዛ ላይ እንግዲህ አሁን እነኚህን ስኳር የሚያመጡ ችግሮችን በምትገልጽበት ጊዜ የራሴን issue ባየሁበት ሰዓት ላይ ትንሽ stress ም ነበረ። Stress በጣም በከፍተኛ ሁኔታ ያጠቃኝ ነበር እና በዛ case የመጣ እንደሆነ ነው የተገነዘብኩት። መድኃኒቱን እወስዳለሁ። እንትኑ ስኳሩ fluctuate ያደርጋል፣ ከፍ ዝቅ ይላል። ከዛም ጋር ተያይዘው የሚያስጨንቁ ነገሮችን መፍትሄ ማጣታቸው በራሱ በየጊዜው ጭንቀት ያመጣ ነበር። እንቅልፍ አልነበረኝም። ሁልጊዜ 9 ሰዓት 10 ሰዓት አካባቢ ከእንቅልፌ እነቃለሁ። በጊዜ አልተኛም። 4 ሰዓት አካባቢ ነው የምተኛው። እንዲህ የሆነ በጣም disturb ሲያደርገኝ ነበር እና ብዙ ነገሮችንም ያው ከእሱ ጋር ተያያዥ የሆኑ ነገሮች ብዙ ተከስተዋል። ያው ቤተሰብ እስከ ማናጋት ድረስ ነው የደረሰው እና የስኳር በሽታ እጅግ በጣም አደገኛ መሆኑን እና ሰዎች በትክክል ይህንን ምክር አዳምጠው ራሳቸውን መለወጥ እንዳለባቸው ለመንገር ነው እኔ የገባሁት። እኔ ብዙ ነገር ደርሶብኛል። ያው ቤተሰቤን እስከ ማጣት እስከ መበተን ደረጃ ነው ከሁለት ልጆች በኋላ የደረሰብኝ ችግር ይሄ ነው። ይህንን ችግር ሌሎች ላይ እንዳይደርስ ሰዎች ይህን ምክር አገልግሎት ቢጠቀሙ በጣም ተጠቃሚ ነው የሚሆኑት። እኔ ተጠቅሜ አሁን በጣም እጅግ እጅግ በጣም ከፍተኛ ለውጥ ነው ያየሁት። አንደኛ እንቅልፍ አይወስደኝም ነበር። በጣም እንቅልፍ እተኛለሁ አሁን። ነገሮችን በነቃ ሁኔታ የመከታተል ሁኔታ አልነበረኝም። አሁን በጣም በነቃ ሁኔታ እከታተላለሁ። የመዘንጋት ነገሮችም እያጠቁኝ ነበር። እግሬ አካባቢ ላይም በምራመድበት ሰዓት ተረከዜ አካባቢ ላይ የሚሰሙኝ ህመሞች ነበሩ። Totally እኔ እንደገለጽኩልህ ፕሮግራም መከታተል ከጀመርኩ በኋላ ሙሉ በሙሉ ጠዋት፣ ቀን፣ ማታ በሚባል ሁኔታ እኔ ከእንጀራ በስተቀር ሌላ ምግብ ያለው ሁሉ አይመስለኝም። ዳቦ እንደዚሁ በጣም ተጠቃሚ ነኝ። የስንዴም ዳቦ፣ ሌሎች ዳቦዎችን እና በጭራሽ በቃ እንጀራ ካልበላው ምግብ የበላው እስከማይመስለኝ ድረስ ነበር እንጀራ የምጠቀመው። Totally እነኝህን ነገሮች አቁሜ አሁን ላይ እንደ ቦሎቄ፣ ባቄላ፣ ጎመን፣ ጥቁር ጎመን፣ አቮካዶ፣ ወተት፣ አይብ እየተጠቀምኩኝ በሚገርም ሁኔታ ነው አሁን ስኳሬ መድኃኒት ካቆምኩኝ ወደ 24ኛ ቀኔ ነው። ሙሉ በሙሉ አሁን አቁሜያለሁ። ዛሬ ወደ 160 አካባቢ ላይ ነው የነበረው። በፊት እስከ 300 ድረስ ይደርስ የነበረ በ metformin ነው ያንን ለመቀነስ ጥረት የማደርገው። ያ አልሳካ ብሎ ሙሉ በሙሉ ይህን ምክር ሙሉ በሙሉ ወደ አእምሮ ያስገብቼ ተቀብዬው totally የምግብ ዝግጅቴ እንዲቀየር ቤት ውስጥም አድርጌ እሱን በማዘጋጀት እሱን መመገብ ከጀመርኩ በኋላ ትልቅ ለውጥ ስላገኘው ነው። ብዙ ጊዜ እከታተላለሁ ፕሮግራምን። እስቲ ዛሬ እንኳን ገብቼ ስለ ፕሮግራሙ ያለኝን መልካም ነገር ልግለጽ ብዬ ነው የገባሁት ዶክተር፣ እና ይሄንን ይመስላል። በጣም አመሰግናለሁ። ይህንን ነው የሚመስለው። አሁን ትንሽ ምንድን ነው ምናልባት ይሄ እግሬ አካባቢ ላይ የሚሰማኝ ነገር walk ለማድረግ ሞከርኩኝና ነው እሱ ነገር የተሰማኝ። ትንሽ walk ማድረጉን አበዛሁት መሰለኝ። ከ3 ቀን በፊት እግሬ አካባቢ ላይ አሁን ህመም ተሰማኝ፣ ግን almost አሁን እየለቀቀኝ እየለቀቀኝ መጥቷል። ጥሩ ነው ያለው። አሁን ከዛ በኋላ ያለው ነገር I think ድካምም ሊሆን ይችላል ብዬ just ወደ ምግቡ አዘነበልኩኝ። አሁን ትልቅ ለውጥ እያየሁበት ነው የመጣሁት እና ሰዎች በትክክል ይሄን ፕሮግራም ይከታተሉ፣ በትክክል ይጠቀሙ። እኔ ምስክርነት መስጠት እችላለሁ። ይሄ ችግር ቤተሰብን የሚያናጋ ችግር፣ እኔ የምወደውን ቤተሰቤ ነው የተበተነው። መመለስ የማልችልበት consequence ኡ በጣም ጥሩ አልነበረም። የዚህ የ metformin ትልቁ side effect ያው ቤተሰብን የሚያናጋ ችግር ነው የሚፈጥረው። ይሄ ችግር እንግዲህ ቤተሰብን እስከ ማናጋት ደረጃ የደረሰ ነገር ነው እኔ ላይ የደረሰው። ይሄ በእኔ የደረሰ ነገር በሌሎቻችሁም እንዳይደርስ ሁላችሁም ይህን ተሞክሮ ወስዳችሁ በጊዜ አመጋገባችንን በማስተካከል ይህንን የስኳር በተለይ type 2 diabetes ን control መቀልበስ የሚቻልበትን advice ነው እየተሰጠ ያለው በዚህ ፕሮግራም ላይ። እና ሁላችሁም እኔ በእውነት ነው የምለው በእኔ በቃ ከኔ ተማሩ ነው። ምናልባት በእኔ እድሜን አልገለጽኩልም። Almost ወደ 54ቱ አካባቢ ውስጥ ነው ያለሁት እና አሁን ያን መጠቀም ከጀመርኩ በኋላ ጭራሽ ወደ ልጅነቴ ነው ወደኋላ እየተመለስኩ ያለሁት። እና የሚገርም ለውጥ፣ የሚገርም የሰውነት ላይ ለውጥ፣ የሚገርም በቃ በፊት በጣም ሁልጊዜ ሰውነቴ በጣም ይጠቋቁራል፣ ይቀያየራል። በቃ በየጊዜው ምን ሆንክ ሰዎች አይተው ነው ገና ምን ሆንክ ብሎ የሚናገሩኝና አሁን ላይ በጣም ደግሞ ምንድን ነው ምን አገኘ እስከምባል ድረስ ነው። ይህን አመጋገብ ከጀመርኩ ወዲህ ምን አግኝተህ ነው እስክባል ድረስ ነው እና ለውጡን ያየሁት። ይሄ በጣም ትልቅ ነገር ነው እና ይህንን አለመናገር ደግሞ በጣም በጣም እንትን እንደው ነውርም ስለሆነ ነው ዛሬ በግድ እንደው እንደምን ታግዬ ገብቼ ቺን ነገር ለመናገር ስለፈለግኩ ነው ዶክተር።
Mute አድርግ አንድ ጊዜ ጎበዝ። Mute አድርግ። ተራ በተራ እንድናወራው ይረብሻል ድምፁ።
እሺ።
Mute አድርገው ላድርግልህ ካልሆነ። So ካሳ እጅግ አደንቅሃለሁ። 54 ዓመትህ ነው። ኪሎ 93 ነው። ከስኳር ጋር ትኖር ነበር። ስኳርን ደበደብኮ ቀጠቀጥኮ አይገልጸውም። Control አድርገኸዋል። 300 ቤት የነበረው ስኳር almost ወደ 160 መጥቷል። ለዛውም መድኃኒት አቁመ አመጋገብህን ብቻ በመቀየር። So ትልቁ ነገር ማናችሁም ቢሆን ከስኳር ጋር መኖር ግዴታ አለመሆኑን አውቃችኋል። Okay, because teaching ኡ እንደዛ ስለሆነ ነው። Teaching ኡ አንድ ሰው type 2 ከሆነ እድሜ ልኩን መድኃኒት ይወስዳል ነው የሚለው። Teaching ኡ እንደዛ ነው። Chronic progressive disease፣ እድሜ ልክ የሚቀጥል እየባሰ የሚሄድ በሽታ ብሎ ነው የነገሩ። እንደዛ ነው ስናስብ ነው። እንደሱ አለመሆኑን ግን እነ ካሳ ይኸው እየነገሯችሁ ነው። ሌላው early phase ላይ ነው ያለው ካሳ። ስኳርህን እየቀለበስክ እንጂ ሙሉ በሙሉ አልቀለበስክም። ውፍረትህም ከፍ ያለ ነው። 93 ሜትር ከ73 ሆነ 93 ማለት ከፍተኛ ኪሎ አለ። ያ ከፍተኛ ኪሎ ሆድ አካባቢ ላይ ነው የሚሆነው፣ viscera ውስጥ ነው የሚሆነው፣ ኦርጋን ውስጥ ነው የሚሆነው፣ ጉበት ውስጥ። ያ ከፍተኛ fight ይጠይቃል። ስለዚህ early phase ላይ እነ ባቄላን እየበላ እነ ድፍን ምስርን እየበላ ስኳርን ትቆጣጠረው ይሆናል እንጂ አሁን ልክ እንደነገርከን መገላገል አትችልም። ለተወሰነ ጊዜ completely እነ ድፍን ምስር ብዙ ጊዜ የማውራቸውን እነ ድፍን ባቄላ እነ ድፍን ቦሎቄ እነዚህን completely ለተወሰነ ጊዜ አቁማቸው። እነሱ whole ናቸው፣ ይሻላሉ። ከ processed ከሽሮ ከዱቄቱ ይሻላሉ whole በመሆናቸው። ገብተዋል። ግን ለሌላ ጤነኛ ሰው ቢሆን ኖሮ ይሻላሉ፣ ምንም ችግር የለውም። ለአንተ ግን still ከስኳር ጋር እንድትኖር ነው የሚያስገድዱ። ከዳቦ ይሻላል፣ ከእንጀራ ይሻላሉ፣ በጣም ይሻላሉ። Whole በመሆናቸው እንደ እንጀራ processed በመሆናቸው ዱቄት በመሆናቸው ይሻላሉ። እኔም ማውራ ግን ስኳርህን ስለማሻሻል ሳይሆን completely አንተን ከስኳር ስለመገላገል ነው። ስለዚህ ጎመንህ እንዳለ ሆኖ አትክልቱ part እንዳለ ሆኖ ከጎን ግን ዋና ምግብህን እነ እንቁላልን አድርግ፣ እነ ስጋን አድርግ፣ እነ አሳን አድርግ፣ እነ ዶሮ ስጋን አድርግ። ይሄ critical ነው። ይህን አድርግ። Exercise ኡን ጨምርበት። Walk ደግሞ ጫማ ያስፈልግሃል። ቆንጆ ጫማ፣ አዲስ ጫማ፣ ምቾት ያለው ጫማ ከሆነ walk ላይ ህመም ሊመጣ አይገባም። ያንን ማስተካከል ካለብህ አስተካክል። ተጨማሪ ደግሞ muscle build አድርግ። ይህም ፕሮግራም የሚሰማ ሰው አንድ ሰው ጡንቻውን build ሳደርግ ከስኳር እገላገላለሁ ብሎ ካሰበ ተሳስቷል። ምክንያቱም የስኳር በሽታ በያዘን ጊዜ ሁሉ ነገር ረፍዷል። Okay፣ ስኳር energy፣ fat እና ስኳር መሄጃ ስላጡ ነው by the way ደም ላይ ከፍ ያሉት። ሁሉ ነገር ሞልቶ ነው። Fat ሴሎች ሞሉ። Viscera አንጀታችን ውስጥ ያለ ልክ ሞራ የሚባለው ሞላ። ከዚያ በኋላ መሄጃ ያጣ Energy fat ና ግሉኮስ ወደ fat እየተቀየሩ ጉበት ውስጥ ተጠቀጠቁ፣ ጣፊያ ውስጥ ተጠቀጠቁ፣ ሁሉም ቦታ ጡንቻችን በሙሉ ተጠቀጠቁና ነው ሞልቶ ፈሶ ደማችን ላይ ከፍ ያለው። ስለዚህ የስኳር መሄጃው የስኳር ዋና sucker ጡንቻ ነው። ጡንቻ build ስታደርጉ ጡንቻው እያደገ በመጣ ቁጥር ምንም ብትበሉ suck ነው የሚያደርገው፣ ከደሙ suck ያደርግላችኋል ማለት ነው። እና ጡንቻ ላይ focus አድርግ። በየቦታው training የሚሰጡ ጡንቻ build እንድታደርግ የሚያደርጉ ጂም ቤቶች አሉ። እዛም join አድርገህ ክብደት አንስተህ ጡንቻ በጡንቻ መሆን መቻል አለብህ። ቀለል አድርጌ ልንገር፣ ሁልጊዜ ሮናልዶ ሞዴል ነው የማነሳው። በአንተና በሮናልዶ መካከል ያለው ትልቁ ልዩነት ሮናልዶ ጡንቻ በጡንቻ ነው። ፈጽሞ ሮናልዶ ስኳሩን check ብታደርግ normal ነው። አንተ ግን የእሱ complete ተቃራኒ ነህ። ምንም ጡንቻ የለህም። ከፍተኛ ቦርጭ ነው ያለ። ያቺ ያለህም ጡንቻ ሙሉ በሙሉ ቅድም ባልኩ fat የተጠቀጠቀ ነው። የሮናልዶ ጡንቻ ቀይ ነው። Cross section ኑ እንደዚህ cut አድርገን በ MRI ብናይ ንጹህ ቀይ ስጋ ነው። ንጹህ ምንም ያሌለው fat የለውም ውስጡ። ያንተ ግን ልክ marbled ነው። Marbled ማለት ቀይ ስጋ ሆኖ ውስጡ ጮማ የተጠቀጠቀ ማለት ነው። ያንተ እንደዛ ነው። ስለዚህ ልክ በሱ ልክ እኔ ማንም ሰው በሱ ልክ ኢትዮጵያዊ የሆነ በሱ ልክ exercise ይሰራል ብዬ አላስብም። በሱ ልክ እንኳን ባይሆን ምግብን ቅድም በነገርኩ መልክ አስተካክለህ weight ማንሳቱን አትርሳ። የስኳር ታማሚ መሆንና አትሌት መሆን opposite ናቸው። ስፖርተኛ መሆን እና የስኳር ታማሚ መሆን extreme opposite ናቸው። የስኳር ታማሚዎች በከፍተኛ ደረጃ ምንም ጡንቻ የላቸውም። ያቺ ያለችዋም ጡንቻ completely በ fat የተሞላች ነች። አንድ ስፖርተኛ፣ አንድ ጡንቻ የሚገነባ ሰው ግን ምንም አይነት fat የለውም። ጡንቻ ውስጥ fat የለውም። ሆዱ ውስጥ የተሰገሰገ fat ም የለውም። በቃ opposite ናቸው። እንደዛ አድርጋችሁ አስቡ። Okay፣ እዚህ ጋር best athlete አለ፣ best body builder አለ። በየጊዜው በሚያደርገው wrong አመጋገብ okay ደረጃውን መሰላሉን መሰላሉ እየወጣ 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 ምን ይሆናል? የስኳር ታማሚ ይሆናል። በዚህ መሀል ብዙ ነገር ነው የሚያልፈው። ቦርጫም ይሆናል፣ ጉበቱ ላይ fat ከፍ ይላል፣ ደሙ ሲታይ triglycerides ከፍ ያለ ይሆናል፣ HDL ዝቅ ያለ ይሆናል፣ metabolic syndrome የሚባል develop ያደርጋል። ምናልባት uric acid ኡን ከፍ ያለ ይሆናል፣ fatty liver ይኖረዋል። ብዙ journey journey ሄዶ okay ጡንቻን አጥቶ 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 ጡንቻውን በ fat ተሞልቶ መጨረሻ ላይ ስኳር አለብህ ይባላል። ስኳር አለብህ በተባለ ጊዜ ሁሉ ነገሩ ተበለሻሽቷል። ሁሉ ነገሩ ረዥም መንገድ ነው የመጣው የሰውዬ። ስለዚህ opposite ናቸው። ይህም በደንብ ያዙ። የስኳር ታማሚ መሆንና ነው የዓለም best ስፖርተኛ፣ የዓለም ይቅር በጣም muscle በ muscle ጡንቻ በጡንቻ መሆንና የስኳር ታማሚ መሆን extremely በጣም opposite ሰዎች ናቸው። ይሄ ምንም የለውም ወደ ሞት እየሄደ ነው። ይሄ ግን resilient ነው። ስለዚህ I think ገብቶሃል። ሌላው እንደው ስሜቴን ሳልገልጽ ማላልፈው ነገር yes የስኳር በሽታ ቤተሰብን ያፈርሳል። ምንም ጥያቄ የለውም። By the way የስኳር በሽታ አይደለም እኔ የአኗኗር በሽታ፣ የአመጋገብ በሽታ፣ ብዙዎች በአመጋገብ በሽታ ነው ብዙዎች እውነት ለመናገር family ሊናጋ የሚችለው። ጥቂት ናቸው ስኳር እንዳለባቸው እኮ ያወቁት። ስኳር እንዳለባቸው እስኪያውቁ ድረስ እንኳን ረዥም መንገድ ውስጥ እየታመሙ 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 ነው እየመጡ ያሉት እነዚህ ሰዎች። ትናንትና ነው ትናንት ወዲያ አንድ client ኤ ከሀገር ውጭ ነው የምትኖር፣ እንደዚሁ ከእሷ join አድርጋኛለች። Client ኤ ናት፣ ተቀብለናት guide እያደረግናት ነው እና የባለቤቷን ባህሪ ነገረች። በጣም ቁጡ ነው፣ እንደዚህ አልነበረም። እኔ እሱን ብዬ ተከትዬው እንግሊዝ ሄድኩኝ። ከእንግሊዝ ደግሞ አሁን ሌላ ሀገር ገባው። እሱን ተከትዬ አፍሪካ ሀገር እሱ ለስራ ሲሄድ ሲያገባኝ እንደዚህ ሰው አልነበረም። እኔ አዲስ አበባ ነበር የምኖረው፣ ትልቅ ቦታ ላይ ነበርኩኝ። እሱን መርጬ ሄድኩኝ። ግን አውሬ ሆነብኝ። በቅርብ ጊዜ ነው እንደዚህ የሚሆነው። Anyway ከእሷ ጋር አወራን። ግድ የለሽም ይሄ ሰው ምናልባት በምናወራው ልክ እየታመመ ሊሆን ይችላል። ስኳሩ normal ላይሆን ይችላል። አመጋገቡ እንዴት ነው ጠየቅኳት። በጣም ዳቦ ይበላል፣ እንጀራ ይበላል ነው። ቦርጩስ ቦርጩ ስኳር እንዲታይ አድርጌ አልኳት። ትናንትና ውጤት ላከችልኝ። ትናንት ወዲያ ከዛ በፊት ነው ያወራነው ከእሷ ጋር። ትናንት ስትልክልኝ አስደንጋጭ ነበር ውጤቱ። ዛሬ እንኳን አውርተናል ከእሷ ጋር። So sorry ባንተም situation እኔም similar መንገድ ውስጥ ያለፍ ያለው በጣም እንግዲህ ስኳር ታማሚ በነበርኩበት ጊዜ ሰላም አልነበረኝም። በቤቴም ሰላም አልነበረም። ሁልጊዜ በቃ fight ነበር እኛ ቤት። እውነት ለመናገር ባለቤቴን ይቅርታ ጠይቄያታለሁ። አሁን እሷም ተረድታኝ እንደ ሀገር እንኳን እውነት ለመነጋገር ቁጭ ብለን መነጋገር አለብን በአመጋገባችን ላይ። አመጋገባችን ብዙ ነገራችንን እያተረማመሰብንስ ቢሆን ብዙ ነገራችንን እውነት ለመናገር። So ካሳ፣ አንተ የመጨረሻ ነህ፣ time ኤ ደርሷል። እንግዲህ ቢቀጥል ደስ ይለኛል። Unmute አርግ ካሳ፣ unmute አርግ። እንግዲህ ትዳር ላይ happen ባደረገው ነገር sorry። ህይወትን ታደግ። ትዳር እንግዲህ በእግዚአብሔር እጅ ላይ ነው ያለው። አበቃላቸው የተባሉ ትዳሮች መልሰው እንግዲህ እንደተፈወሱ እናውቃለን ታሪክም ላይ። ያንተም በእግዚአብሔር እጅ ላይ ነው ያለው። ተስፋ አትቁረጥ። Yes, unmute አርግ ካሳ። ስልኬ 1% ነው ያለው። Sorry, 1% ነው ስልኬ። ከቻልኩ ድጋሜ እገባለሁ። እጅግ አመሰግናለሁ። ስልኬ 1% ነው። አመሰግናለሁ። ድጋሜ ለመግባት ሞክራለሁ። መልካሙ ሁሉ እመኛለሁ። ስልኬ እየዘጋ ነው። ካሳ ደውል።
እሺ፣ አመሰግናለሁ።
ስልኬ እየዘጋ ነው።
አቤት።
Sorry.
እሺ፣ አመሰግናለሁ ዶክተር። እደውላለሁ ወይ እገባለሁ በሌላ ጊዜ። እሺ።
Yes. አመሰግናለሁ። ሰላም ሁኑ። ናታሊ፣ ከአንድ ሰዓት በኋላ ለመግባት ሞክራለሁ። ገብተሻል። ማን እንዳስገባሽ አላውቅም። Sorry፣ ስልኬ ዘግቷል። በኋላ ድጋሜ ትገቢያለሽ። 1% ነው ያለው። አመሰግናለሁ። መልካም ሁሉ እመኛለሁ።